بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا أيها الإخوة في مشارق الأرض ومغاربها، السلام عليكم ورحمة الله وبركاته. ወንድሞችና እህቶች በመላው ዓለም ያላችሁ፣ በስሜና በመጅልሳችን ስም ሆኜ ሰላምታዬን ይድረሳችሁ፣ ሰላምታ አደርሳለሁ። ናም። ከዛ በመቀጠል የአኽዋ፣ ይህ የምትሰሙት ሸሪጥ ሶስተኛ ሸሪጥ ነው፣ በአማርኛ ማለቴ ነው። እስቲ ለማስታወስ ያህል እስካሁን ድረስ በአማርኛ ተቀርጸው ከመጅልሳችን ወደ መላው ዓለም የተዘረጉ አሽሪጣ ለማስታወስ እፈልጋለሁ። እና አሁን ስማቸውን ካወቃችሁ የመፈለጉን ጉዳይ እንግዲህ የማግኘቱን ጉዳይ የእናንተ ይሆናል ማለት ነው። እሺ፣ መጀመሪያ ሸሪጥ ከመጅልሳችን የተዘረጋ الحياة الزوجية في الأسرة المسلمة ይላል፣ ወይም የትዳር ህይወት በእስላም ቤተሰብ ይላል። ሁለተኛ ሸሪጥ አልሙዓወዘተይን የሚባል ነው። ሁለት ቁል አዑዙ፣ قل أعوذ برب الفلق እና قل أعوذ برب الناس በደንብ ተፈስሮ በሁለት ሸሪጥ የተዘረጉ ናቸው ማለት ነው። ሶስተኛ ሸሪጥ صلوا كما رأيتموني أصلي፣ አሰጋገዴን አይታችሁ ስገዱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ሸሪጡን በዚህ አይነት በዚህ ስም ነው የተዘረጋው። ይህ ስም ያዘለ ሸሪጥ ነው ማለት ነው። አራተኛው ሸሪጥ ይህ አሁን የምትሰሙት እንዳይሉኝ የሚል ሸሪጥ ነው። ምን ይለን ምን ይለን ምን ያኒ ሰው እንዳይለኝ የሚል ነገር በዚህ ሸሪጥ እንግዲህ በደንብ ተዘርዝሮ ትሰማላችሁ ማለት ነው። እና እስቲ ቀጥታ ወደ ሸሪጡ እገባለሁ። እንዳይሉኝ ይላል ሸሪጡ። ከሊማ በሲጣ ሰጊራ፣ ትንሽ ቃል ነች። እንዳይሉኝ የሚለው እንዲያውም በምላስህ ስትለው በጣም ቀላል እንትን ነው። ولكن هذه الكلمة يا إخوة والله تفلت منك الجنة። በዚህ እንዳይሉኝ የሚለው ቃል በትርጉም ከተረጎምከው ጀና ከእጅህ ነው ከእጅህ ላይ ትሄዳለች። ያኔ ከጀና ትርቃለህ፣ ወደ ጀሃነም ትቀርባለህ ማለት ነው። እና እንዳይሉኝ የሚለው ቃል በትርጉም ከተተረጎመ እኽዋ በጣም ንጹህ የሆነ ገንዘብ ነው። በዚህ ገንዘብ ጀሃነም ትገዛለህ። ጀሃነምን የምትገዛለት ገንዘብ እንዳይሉኝ ነው ለማለት እችላለሁ። ናም። አስአሉኩም ቢላህ፣ እስቲ በአላህ ጠይቃቸዋለሁ፣ ልጠይቃችሁ፣ لماذا لا يستطيع الإنسان أن يفعل ما يشاء؟ ለምን የሰው ልጅ ነፃ አይደለም የተፈጠረው? ለምን የፈለገውን ነገር ለማድረግ አይችልም? ለምን ከሰው ይፈራል? ኧረ እባካችሁ ሰዎች፣ ለምን ያኔ ሰው ከእናንተ ይፈራል? እና ነፃ ስለተፈጠረ ሰው የፈለገውን ነገር ለማድረግ ለምን አንተውም? ናም። በዲንና በሸርዕ በእስልምና ከሆናችሁ እኔ ልግለጽላችሁ፣ እውነቴ ነው። አንድ ሰው የፈለገውን ነገር ቢያደርግ በዲን በሸርዕ በእስልምና በጣም ነፃ ሰው ነው። ነፃ ነው የተፈጠረው ሰው፣ ነፃ ሰው ነው በዲን ከሆነ። ግን ሶስት ነገሮች ማሟላት አለበት። እነዚህ አሁን የምላቸው ሶስት ነገሮች፣ ሶስት ሽሩጦች ካሟላ ሰው ያኔ የፈለገውን ነገር ቢያደርግ እውነቴ ነው ከማንም ሰው መፍራት የለበትም ነው የሚለው። አንደኛው ሸርጥ ይህ ከአላህ የተያያዘ ነገር ነው። ከፈጣሪ ከአላህ ስብሓነሁ ወተዓላ የተያያዘ ነገር ስለሆነ መጀመሪያ ይህን ማሟላት አለበት። ምንድን ነው እሱ? الذي تفعله إما أن يكون واجبا፣ ያ የምታደርገው ነገር ወይም የምትለው ነገር ዋጅብ ከሆነ፣ ያኒ አላህ ስብሓነሁ ወተዓላ ፈርድ ነው ይህን ማድረግ አለብህ ብሎ ፈርድ ካደረገው ስብሓነሁ ወተዓላ። ናም። ይህ ነገር እንግዲህ ፈርድ መሆኑን እያወክ፣ ዋጅብ መሆኑን እያወክ፣ ለምን ሰው እንዳይለኝ ሰው እንደዚህ እንዳይል ለምን እንደዚህ ትላለህ? እንዳይሉኝ የሚለው ነገር አላህ ያዘዘህን ነገር ከማድረግ ያኒ የሚያስርቅህ ከሆነ ይህ እንዳይሉኝ የሚለው ነገር እውነቴ ነው ኡፍ ለሁ በጣም መጥፎ እንትን ነው ማለት ነው። ወይም ደግሞ አው ሁወ ሸይኡን ሱና ፈርድ አይደለም፣ ያኒ ከተውከው አትቀጣም፣ ግን ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም እባካችሁ ይህን ይህን አድርጉ ብለው ረሱል ሰለላሁ ዐለይሂ ወሰለም ያደርጉት የነበረ የሚሉት የነበረ በህይወታቸው በሙሉ ረሱል ሰለላሁ ዐለይሂ ወሰለም ይሰሩት የነበረ ስራ እና ሱና የሆነው ነገር ለማድረግ ለምን ሰው እንዳይለኝ ትላለህ? ወይም ደግሞ ሙስተሐብ ሊሆን ይችላል። ሙስተሐብ ማለት ያኒ ሰሓባዎቹ አብዛኞቹ ሰሓባዎቹ ያደርጉት ነበር እና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሰሓባዎቹ ሲያደርጉት ዝም ብለው ያዩት ነበር ማለት ነው። ጥሩ ስራ ነው እና ጥሩ ስራ ነው፣ ግን አላህ Subhanahu Wa Ta'ala እንትን ፈርድ ብሎ እንትን አይደለም። ስለዚህ ምን ለማለት ነው የፈለኩት፣ አላህ Subhanahu Wa Ta'ala የፈረደውና አላህ Subhanahu Wa Ta'ala ዋጅብ ያለው ነገር ለማድረግ ወይም ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ጥሩ ስራ ለማድረግ ምን ያሳፍርሃል? ለምን እንዳይሉኝ ትላለህ? ይህ አንድ ነው። እንግዲህ ይህ ከአላህ ያለህ ግንኙነት ይህ ነው አንዱ። ሁለተኛው ሸርጥ ምን ይላል? ሁለተኛው ሸርጥ هذا الذي تفعله أنت تحبه وترتاح إليه በጣም ደስ ይልሃል፣ ይህን ስራ ለመስራት ደስ ይልሃል። ናም በዲኑም የታዘዘ አይደለም፣ ግን የተከለከለ ደሞ አይደለም። ዲኑ አላዘዘህም፣ ግን ዲኑ ደግሞ አልከለከለህም። ደስ ይልሃል ስትሰራው። እንዲያውም بل هو مصدر سعادتك يعني እሱ ካደረክ አንተና ሚስትህ ልጆችህ በጣም ደስ ያለ ኑሮ ነው የምትኖሩ ይህን ስራ ከሰራችሁ ማለት ነው። في الدنيا والآخرة ደስ ይልሃል ማለት ነው። فيه مصلحتك ያንተን ጥቅም ብዙ እዛ ታገኛለህ። ደግሞ አላህ Subhanahu Wa Ta'ala ክልክ አልከለከለውም። እና ስለዚህ ይህ ነገር እንግዲህ ከሰውነት ያለ ግንኙነት ነው። ለምን አላህ ካልከለከለው አንተ ደግሞ እዛ ጥቅም ካለህ ደስ የሚልህ ከሆነ ደስታ ያለው ኑሮ ለመኖር የምትችልበት ነገር ከሆነ ለምን ሰው እንዳይለኝ ትላለህ? ይህ ሁለተኛ ነው። ሶስተኛ ደግሞ ከህዝብ ወይም ከሰው ያለህ ግንኙነት ሶስተኛው ሸርጥ ነው። ምን ይላል? هذا الذي تفعله لا يمس بحقوق الناس ولا بكراماتهم። ይህ የምታደርገው ነገር እውነት ነው፣ ምንም አይነት የሰው መብት አይነካም። አንተ ይህን ነገር ስትል ወይም ደግሞ ይህን ነገር ስታደርግ ይህን ነገር ስትሰራ የምትሰራው ስራ ማለት ነው የሰው መብት እስካልነካህ ድረስ፣ የሰው ገንዘብ እስካልበላህ ድረስ፣ የሰው መሬት እስካልወሰድክ ድረስ፣ ደግሞ ምንም አይነት የሰውን መብት የማትነካ ነገር ከሆነ ለምን ይሉኝታ ይዝሃል? ለምን እንዳይሉኝ ትላለህ? እሺ እንግዲህ ላጣቃልላቸው ሶስት ናቸው። አላህ Subhanahu Wa Ta'ala ያዘዘህ ከሆነ አንድ፣ ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ነገር ከሆነ ሱና ከሆነ፣ ወይም ደግሞ ሰሐባ ያደረጉት የተወደደ ስራ ከሆነ ይህ ሶስት። ሁለተኛ አንተ ደግሞ ኢንሻአላህ ዲኑ አላዘዘህም ግን አልከለከለህም፣ ደግሞ ደስ ይልሃል ስትሰራው። ብዙ ነገር አለ። እኔ ልጠቅሰው ነኝ እንግዲህ ውስጥ ስገባ ልጠቅሰው ነኝ ይህ ነገር እና ደስ የሚልህ ነገር ነው። አንተ እንዲያውም ደስታ ያመጣልሃል። ግን ሰው እንዳይሉኝ ብለህ ለምን ትተዋለህ? ለምን አላህ አልከለከለህም? ናም ሐራም አይደለም፣ መክሩህ አይደለም። እሺ ሶስተኛ ደግሞ የሰው መብት ካልነካህ፣ የሰው ገንዘብ ካልበላህ፣ እንዲያውም የማንኛውም ሰው እንትን ግንኙነትህ በጣም ጥሩ ሆኖ የሰው መብት ካልነካህ ለምን ይሉኝታ ይዘሃል ነው የምለው። በሸርዕ እንግዲህ እነዚህ ካሟላህ የፈለከውን ስራ እንድትሰራ ይፈቅድልሃል ማለት ነው። طيب بعدين አንድ አራተኛ አለ። እሱን ጥለናል፣ አሁን አውድቀነዋል። በዝባላ ውስጥ በቆሻሻ እንትን ጥለነዋል። ይህ ነገር አራተኛው ነው። እሱ ምንድነው? ላ ይحبه الناس የሚለው ስሜት። ይህ እኮ ሰው እኮ አይወደውም፣ ይህ እኮ ሰው አይፈልገውም፣ ይህ እኮ እንዴ ሰው ምን ይላል ይህ ነገር። ይህ ነገር እንግዲህ እውነት ይህ ከጀና ያስርቅሃል፣ ይህ ወደ ጀሃነም ነው የሚያቀርብህ። ሰው ምን ይላል፣ ሰው ምን ይለኛል፣ እረ ሰው አይወደውም የሚለው ነገር ይህ ነገር እውነት ነው። ከዚህ መራቅ አለብን ማለት ነው። طيب እኔ ልጠይቃችሁ፣ وهل كل ما يحبه الله يحبه الناس? ሁሉ አላህ የሚወደው ነገር ሰው ይወደዋል? ወላሂ አይወደውም። በር አብዛኛው አላህ የሚወደውና አላህ ያዘዘው ሰው አይወደውም። እንግዲህ ምን ሰው የማይወደው ከሆነ ለምን ሰውን እንዳይለኝ ይሉኝታ ምናምን ለምን ይይዝሃል ነገር? بل أكثر الناس الآن لا يهابون لشرع الله هيبة ولا قدر። አላህ ያዘዘው ነገር ለሸርዑ ምንም አይነት ወዝንና ምንም አይነት ሚዛን ያልሰጡት የማይሰጡት ህዝብ ነው ያለው አሁን። አላህ ስብሓነ ወተዓላ ሸርዑ አስቀምጠዋል። ደግሞ የሰው ሸርዕና የሰው እንትን ህግ ደግሞ አለ። አሁን እውነቴ ነው፣ በሙሉ የዓለምን ህዝብ በሸህዋና በስሜት የተበላ ሰው ነው ያለው። እንዲያውም ለአላህ ምንም አይነት ኪብሪያኡ የማይሰጡት፣ ለአላህ ደግሞ የሚገባው ክብረት የማይሰጥ ሰው ነው ያለው አሁን። እና ይህ ሰው እንዳይለን ለማለት ምን ያስፈልጋል ይህ ነገር? ጠይብ፣ ለምሳሌ እኔ ልጥቀስላቸው። በኢትዮጵያ አንድ ትዕዛዝ ቢታዘዝ፣ ለምሳሌ ይህ ትዕዛዝ ምን ይላል? ሁሉ ሴት መሸፈን አለባቸው፣ ሒጃብ ማድረግ አለባቸው። ማንኛውም ሴት የተባለችው ከ15 ዓመት እድሜ ገፋ ያለች ከሆነች እና ቀጣ ወይም ደግሞ ሽፋን ማድረግ አለበች፣ ፊትዋን መሸፈን አለበች የሚል ትዕዛዝ ቢመጣ ይቀበለዋል ሰው? ወላሂ 90% ما يقبل هذا። ክርስቲያኑም እስላሙም እውነቴ ነው በጣም እንትን ይላል፣ ብዙ ነገር ይመጣል። ግን ይህ ትዕዛዝ ነው፣ የአላህ ትዕዛዝ ነው። ይሄ አላህ ስብሓነሁ ወተዓላ ፈረض هذا من فوق سبع سماوات። نعم፣ ለምሳሌ እኔ ልጥቀስላቸው አንድ በሀገራችን የተገኘ ነገር። አንድ ሰው ሞተና በአንድ ከተማ ነው። ሲሞት ሴቶቹ ተሰብስቦ እንግዲህ ያለቅሳሉ። በዜማ የምታለቅስ፣ በዘፈን የምታለቅስ ደግሞ እንትን እንግዲህ ታውቃላችሁ እናንተ ሲያለቅሱ አንዳንድ ጊዜ እውነቴን ይህ ዘፈን ነው ወይስ ሙዚቃ ነው ነው የምትለው። አልሙሂም ሴቶቹ ተሰብስበው በቃ በተለያየ እንትን ድምጽ ያለቅሳሉ። ሲያለቅሱ ሲያለቅሱ ውለው ከዛ በኋላ بعد العصر እንደዚህ አንዲት ሴት በጣም ያኒ የዲን ነገር የተማረች፣ በጣም የዲኑን ነገር በዚህ እንደዚህ አድርጋ የያዘችው ሙተዓሊማ ተቅያ ነቅያ ትልቅ ሰው በቃ መጣችና ሴቶቹ ዘንድ ገባች። ከዛ በኋላ ምን አለች? ያ ነሳ አለቻቸው፣ እናንተ ሴቶች ኧረ እባካችሁ እስቲ 5 ደቂቃ እድል ስጡኝና ልናገር አለችና ሁሉም ዝም አሉ። ለምን ታለቅሳላችሁ? ይሄ ማልቀስ እኮ ለሟቹ ምንም ነገር የሚጠቅመው ነገር የለም። እሱ የሚጠቅመው ነገር ልንገራችሁ፣ እናንተም ታውቃላችሁ። እሱ የሚጠቅመው ዱዓ ማድረግ ነው። እና ሰደቃ ካላችሁ ደግሞ ሰደቃ ታረጋላችሁ፣ ዱዓ ታረጋላችሁ። እና ረሐማት ደግሞ ከአላህ ረሐማ ጠይቁለት እንጂ ይህ ለቅሶሞ ምን ይጎደዋል እንጂ ምናምን ብላ ዕልሙን ያመጣች የአኼራን ነገር፣ የሞት ነገር፣ የጀና ነገር፣ የጀሃነም ነገር፣ በቃ የአዱንያን ትንሽነት፣ ያኒ የአዱንያ ምንም አይነት እንደሌላት፣ የኛ እውነተኛ ቤት አኼራ መሆኑን እየተናገረች እየተናገረች አንድ ግማሽ ሰዓት የሚሆን ጥሩ ንግግር ተናገረችና ሴቶቹ ዝም አሉ፣ መልቀስ ተውት ማለት ነው። ከዛ በኋላ ተናግራ ታዕዚያ አድርጋ የሟቹን ረሕማ ይስጠው ምናምን ብላ ዱዓ አድርጋ ሄደች። ከሄደች በኋላ ሱብሃንአላህ አልዓዚም ሴቶቹ የሚናገሩት ነገር አያውቁም። እውነቴ ነው። አንድ ሳምንት 10 ቀን የንግግሩን አርእስት እሷ ሆነች። ማንኛውም ሴቶች ሲሰበሰቡ በእሷ ብቻ ይናገራሉ። አንዳንዶቹ ምን ይላሉ መሰለሽ ከሴቶቹ፣ እንዴ ደፋር፣ እንዴት ትደፍራለች ደግሞ እንደዚህ ብላ መናገሯ እኮ ድፍረት አይደለም እንዴ ይላሉ። አንዳንድ ሴቶች ደግሞ ምን ይላሉ? እንዴ እሺ አታልቅሱ የምትለው እንግዲህ ተነፍተን ልንሞት ነው። በቃ እንደዚህ ታሽገን ማውጣት አለብን እንጂ ማልቀስ አለብን እንጂ ከየት ነው ያመጣችው ደግሞ ይህ ይላሉ። አንዳንዶች ደግሞ ምን ይላሉ መሰላችሁ? ኧረ ባህላችን አባቶቻችን የተውት ባህል፣ አሁን ይህቺ የማትረባ ሴት መጥታ ደግሞ ይህን እንትን ለማፍረስ ነው። ምክንያቱም እሷ ምን አለች መሰላችሁ? ተቁል ይህ የሞተው ሰው እኮ አለች ሕዳድ የሚባለው አይገባውም። ሕዳድ ምን ማለት ነው? ሐዘን፣ ይህ 4 ወርና 10 ቀን የሚያደርጉት፣ ያኒ ለምሳሌ አንድ ሰው ከሞተ ሚስቱ 4 ቀንና 4 ወርና 10 ቀን ጥሩ አትለብስም፣ ጨና ያኒ ሸቶ አታደርግም፣ ወርቅ ደግሞ ጌጣጌጥ ምናምን አታደርግም። ይህ 4 ወር 10 ቀን የሷ ነው። እና ሌላ ግን እውነቴ ነው። እህቱም ብትሆን እናቱም ብትሆን ወንድሞቹም ቢሆን እህቶቹም ቢሆን በሙሉ ማዘን የለባቸውም፣ ከ3 ቀን ማለፍ የለበትም ሀዘኑ ብላ ተናገረች። እና ምን ይላሉ? ይህ ደግሞ የት አባቷ እንዴት የአባቶቻችን ባህል ይህን ለማፍረስ ነው የመጣ ብለው አንድ ሳምንት በቃ በሷ ሲናገሩ ነው። ግን እሷ አልሐምዱሊላህ አጅር ይዛ ወደ ቤቷ ተመለሰች ማለት ነው። እሺ፣ ከዛ በኋላ እስቲ ልመለስ። ኢዛ ኩንት አንተ ከእጅህ ሰርተህ ከእጅህ የምትበላ ሰው ከሆነ፣ ከሰው የማትፈልግ ከሆነ፣ ለምን ሰው ይሉኛል እያልክ ዝም ብለህ በቃ ብዙ የምትወደው ነገር ትተዋለህ። ብዙ አላህ Subhanahu Wa Ta'ala ያዘዘህ የምትተው ለምንድን ነው? አንተ ራስህ ሰርተህ ትገባለህ ወደ ቤት፣ የሚጨምርልህ ሰው የለም። ራስህ በራስህ ነው የምትስተዳደረው። ምን ያደርግልሃል ሰው? ናም፣ ይህ ነው የምለው። እንግዲህ አንዱ ለምሳሌ እኔ ልጥቀስላችሁ አንድ እንትን የተገኘ በርዱ እኔ ያየሁት ሰው ነው አለ፣ ሰውየውም አለ አሁን ራሱ ነው የነገረን። ምን ይላል መሰላችሁ? በዛ በአንድ ከተማ ነው እንግዲህ አንድ ወሊ የሚሉት ሰው ነበር። ቁባ ነው፣ ቁባ ሰርተው ይህ ወሊ ነው ብለው አመት አመት በቃ ስንት በጎች ይታረዳሉ፣ ስንት ፍየሎች ይታረዳሉ። ህዝቡ ከዛም ከዛም መጥቶ በቃ እዛ ሴቱና ወንድ አይታወቅም፣ እክትላጥ ነው፣ ስንት ሽርክ ነው የሚደረገው እዛ። እና ደሪሑ ገብተው እዛ ስጁድ ያደርጋሉ። ከአፈሩም ወስደው ይህ በረካ ነው እያሉ ደግሞ የሞተው ሰው ይጠይቃሉ። ኧረ እባክህ አንተ እኔ እኮ ልጅ የለኝም እና ምናምን ስንት ሽርክያት ይደረጋል እዛ። አመት አመት እንግዲህ በጎችና ፍየሎች በሬዎች ይታረዳሉ። አሁን አንድ ጉጅሌ አንዲት ቡድን ወጣና ይዞሩ ነበር። በዚህ በሱቁ እየዞሩ ገንዘብ ይሰበስባሉ። እንግዲህ የሸህ እገሌ አመታቸው አንድ ሳምንት ስለቀረው አሁን እንግዲህ ገንዘብ እየሰበሰብን ነው ምናምን ይላሉ። አንዱ ጓደኛችን ነው፣ ከዚህ ከሳዑዲያ ነው ሄደው እዛ ድኳን ነበርና ሰዎቹ መጡና እንደዚህ ምናምን ብለው ሲጠይቁ 150 ብር አውጥቶ ሰጣቸው። ከዛ በኋላ ያ ቃል ሐራም መሆኑ ሽርክ እየተደረገ ገንዘብ አውጥተህ ደግሞ በሽርኩ ላይ እንትን ማገዙ ራሱ በሽርክ ውስጥ ገብተሃል አንተ። እና ሰጣቸውና ሲወጣ አንዱ ጠየቀው፣ አንተ እንዴ በሪያድ አይደለህም ያለው? አው። ስለ ተውሂድ አልተማርክም? ተምሬያለሁ። እንግዲህ የሰጠው ነገር ሐራም መሆን አታውቅም? ኧረ አውቃለሁ አለው። طيب ለምን እንደዚህ ታደርጋለህ? ወላሂ ምን ይላሉ ሰዎች? አሁን ምንድነው የለኝም ነው ልላቸው ወይስ ይሄ የምታደርጉት ጥሩ አይደለም? በቃ ፊትና ይመጣል፣ ደስ አይልም እባክህ። እና በቃ ሰጥተናቸው እስተግፊሩላህ እንላለን። እንዴት እስተግፊሩላህ ትላለህ? እያወቅህ ትሰጣለህ። طيب ሰው ምን ይለኛል አለ። እና ሰው እንዳይለው እንግዲህ በሽርክ ውስጥ ገባ ማለት ነው። እንደዚህ የመሳሰሉ ብዙ አሉ። እሺ እኔ ልጠይቃችሁ፣ ኩሉ ሀዛ ይህ ሁሉ የሚመጣው አሉ ይሉኝታ እንዳይሉኝ የሚመጣው እኔ አሁን ለምሳሌ በዚህ ነው ብል እሳሳታለሁ። አንተ ደግሞ ከዚህ ነው ብትለኝ ትሳሳታለህ። ያ ደግሞ ከዚህ ነው ብል ከምንድን ነው ጌታዬ ይህ ነገር ይሉኝታ የመጣው ከምንድን ነው ብለን ስንጠይቀው አላህ Subhanahu Wa Ta'ala መለሰልን። ይህ ከመፍራት ነው አለን አላህ Subhanahu Wa Ta'ala። እናንተ አላህን ትታችሁ ሰው ስለምትፈሩ ነው እና ሰው አትፍሩ እኔን ፍሩኝ ይላል። يقول سبحانه وتعالى في القرآن يقول إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። ይህ እኮ ከሸይጣን ነው። አንድ ሰው አምጥቶ ልብህ ውስጥ አስገብቶ ይህ ሰው እንደ ትልቅ ያደርገዋል። ይህ እኮ እንደዚህ ካለኝ እኮ፣ ይህ እኮ እንዳይለኝ፣ እነዚህ እኮ እንዳይሉኝ፣ የአጎቴ ልጅ ምን ይላሉ፣ የአክስቴ ልጅ ምን ይላሉ። እና ሰው በልብህ ትልቅ ከሆነ፣ አላህ Subhanahu Wa Ta'ala በልብህ ትንሽ ከሆነ በቃ ሰውን ትፈራለህ፣ አላህን አትፈራም። ይህ ከሸይጣን ነው አለን Subhanahu Wa Ta'ala። ምን ይላል? ኢነማ ዛሊኩም፣ ይህ ነገር እኮ አለ፣ ኢነማ ዛሊኩም ሸይጣኑ፣ ይህ የኢብሊስ ስራ ነው። ዩኸውፉ አውሊያአሁ፣ አንተ ሰው እንዳይለኝ የምትል ሰው የሸይጣን ጓደኛ ተከታይ ነህ ይልሃል። يخوف أولياء ማለት እኮ የእሱን ወዳጅ ነህ ማለት ነው። يخوف أولياءه فلا تخافوهم وخافون እኔን ፍሩ ይላል አላህ Subhanahu Wa Ta'ala إن كنتم مؤمنين። እንግዲህ إن كنتم مؤمنين ስል ትክክለኛ ኢማን ካላችሁ እኔን ፍሩ ይላል። እንግዲህ ሰው እንዳይለኝ ይሉኝታ እያለ ሰው የሚፈራ ኢማኑ ትክክል አይደለም። እንዲያው شوفوا اقرأوا القرآن إن كنتم مؤمنين፣ ትክክለኛ ኢማን ካላችሁ ሰው አይፈራም። نعم። እሺ፣ ከዛ በኋላ እኔ ጥሩ ስራ ከሰራሁ የሚለው ነገር ደግሞ አላህ የሚወደው ከሆነ ለምን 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 እፈራለሁ ከሰው ነው የምለው። ጠይብ፣ ወልመስአላ እኽዋ፣ ነገሩ እኮ አሁን አልመስአላ ለይሰ መስአለት አልኸውፍ፣ ስለ ፍራቻው አይደለም። አሁን ነገሩ ለምን ትፈራለህ ነው። ነዓም፣ እንግዲህ ለምን ትፈራለህ ከሆነ እኔ አንዳንድ ነገር ልጥቀስ። هل أنا أخاف ألا ينقصوا رزقي؟ يعني የኔን ርዝቅ አላህ የከተበውና አላህ ያለው የኔ ርዝቅ እንዳያጎድልብኝ ነው? يعني ሰው እንዳይወስድልኝ። እንደዚህ ከሆነ አንተ ሞኝ ነህ፣ እውነት ነው። በል አኽበረና ረበና ስብሓነሁ ወተዓላ። ስለዚህ ከሆነ የኔን ርዝቅ፣ የኔን ደሞዝ፣ የኔን ገንዘብ ምናምን እንዳያጎድሉ እንዳይወስዱብኝ የሚል እምነት ካለህ አላህ ስብሓነሁ ወተዓላ እንዲህ ይላልና እውነቴ ነው፣ የአላህን ቃል ማክበር አለብን ማለት ነው። يقول سبحانه وتعالى في سورة الحجر يقول: والأرض مددناها وألقينا فيها رواسي። ይህችን መሬት እኮ በሰፊው አድርገን ነው የሰራናት። ለሁሉም በኒ አደም፣ ለሁሉም እንስሳ፣ ለሁሉም ሩህ ያለው ሰው፣ ሩህ ያለው ፍጥረት ለሁሉም እንደምትችል አድርገን ነው የፈጠርናት። ስለ ርዝቅ አታስብ ነው የሚለው አላህ ስብሐነ ወተዓላ። والأرض مددناها وألقينا فيها رواسي وأنبتنا فيها من كل شيء موزون። ከሁሉ ነገር የሚያስፈልግህ በሚዛን ልክ በቀድር እንትን በሚዛንና በልክ የተፈጠረ ነው። በመሬት ያለው ለሰው ልጅና ለሁሉም እንስሳ የሚያህል አድርጌ ነው የፈጠርኩዋት ይላል። ወጀዐልና ለኩም ፊሃ መዓይሸ ወመን ለስቱም ለሁ ቢራዚቂን። ለእናንተም ርዝቅ እዛ ያደረግኩላችሁ እኔ ነኝ። እንዲያውም ለነዛ እናንተ የማትረዝቁት፣ ያኒ ምን ማለቱ ነው? እናንተ የምትረዝቁት ሰው የለም። እናንተ የማትረዝቁት ፍጥረትም እኔ ነው ያዘጋጀሁት። የቁል ስብሓነ ወተዓላ ነዓም ወጀዐልና ለኩም ፊሃ መዓይሸ፣ የእናንተ መዓሽ እኔ ነው የፈጠርኩት። ወመን ለስቱም ለሁ ቢራዚቂን፣ እናንተ የምትረዝቁት ሰው የለም። አንዲት ቅንጣት ብትሆን ጉንዳን ብትሆን አንተ የምትረዝቀው ሰው እንትን የለም፣ ፍጥረት የለም። ወኢን ሚን ሸይእን ኢላ ዒንደና ኸዛኢኑሁ፣ ማንኛውም ከስንዴ ጀምሮ ከጤፍ ጀምሮ እስከ ላይ የእንትኑ የርዝቅ ነገር በሙሉ ኸዛኢኑ ሙስተውዳዑ ከኔጋ ነው ያለው፣ እኔ ነው የምሰጠው ይላል። ወማ ኑነዚልሁ ኢላ ቢቀደር ማዕሉም፣ ደግሞ እኔ ሳወርደው እኔ ስሰጥ በመሬት ያለው ነገር ለሰዎቹን እንደዚህ አድርጌ ስሰጥ እንደሚያስፈልግ ምን እገሌ ምን እንደሚያስፈልገው እገሌ ምን እንደሚያስፈልገው እኔ አውቃለሁና የርዝቁን ጉዳይ በእጄ ነው አታስብ ይልሃል ስብሓነሁ ወተዓላ። ጠይብ፣ ከዛ በኋላ የቁል ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን ይላሉ? ኢነ ሪዝቀ ለየጥሉቡ ልዓብደ አክሰረ ሚማ የጥሉብሁ አጀሉሁ። ይህ ርዝቅ እኮ ልክ እንደ አጀል ነው፣ እንዲያውም ከአጀል በላይ ነው አሉ። አጀል ማለት እድሜ ማለት ነው። አንተ እድሜህ ከደረሰ ሰዓቱ ከደረሰ በፈለከውን ቦታ ብትኖር አላህ ስብሐ ወተዓላ ሩሑን ይወስዳል። አይደለም? አንድ ደቂቃም አትዘገይም፣ አንድ ደቂቃም እንትን ቶሎ ብሎ አይወስድህም። አላህ ስብሐ ወተዓላ መቼ እንደምትሞት ሰዓቱና ደቂቁ የታወቀ ነው። ልክ እንደሱ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እንዲያውም ከዛ የበለጠ ያንተን ርዝቅ በሄድክበት ቦታ አንተን ተከትሎ ነው የሚሄደውና ልክ በርዝቅ አታስብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጠይብ፣ ወስመዑ አይደን ኢላ ሀዛ الحديث الصحيح። صحيح የሆነው ሐዲስ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? إن روح القدس نفث في روعي أن نفسا لن تموت حتى تستكمل أجلها نعم وتستوعب رزقها فاتقوا الله وأجملوا في الطلب። ጅብሪል መጥቶ በጆሮዬ ወይም ደግሞ ነገረኝ፣ አላህ ነገረኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነፍስ እኮ አሉ ነፍስ ሩህ ያላት ነፍስ ሰው ብትሆን እንስሳ ብትሆን ሩህ ያላት ነፍስ ርዝቅዋን ሳትጨርስ ከዚህ ዓለም አትለይም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የመጨረሻውን ጉርሻ በአፏ አስገብታ በሆድዋ ሳይገባ ይህች ነፍስ አትወጣም እና አታስቡ፣ እንዲያውም በጉርሻው የታሰበ ርዝቅ ነው ያለህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። طيب بعدها يقول ولا يحملن أحدكم استبطاء الرزق። ለምሳሌ ደሞዝ ገንዘብ ካጣህ ወይም ትንሽ ድህነት ካጠቃ ወይም ደግሞ ርዝቁ ትንሽ ከዘገየ እንዴት ነው እኔ እኮ ልሞት ነኝ ርዝቁ እኮ ዘገየ ምናምን ብላችሁ፣ نعم፣ لا يحملن أحدكم استبطاء الرزق፣ ዘገየ እኮ አጣሁ እኮ ምናምን ብላችሁ ሰብር አታጡ ይላሉ። نعم፣ يقول لا يحملن أحدكم استبطاء الرزق أن يطلبه بمعصية الله فإن الله تعالى لا ينال ما عنده إلا بطاعته። ደግሞ አንተ እንዴ አሁን እኮ ስራ የለም፣ አሁን እኮ ስራ ጠፍተዋል፣ አሁን እኮ ገንዘብ ጠፍተዋል እያልክ ሐራምን አትስራ። በሐራም የሚመጣው ስራ ርዝቅ የለም። ከመጣ ደግሞ በቃ አጥፍቶ ነው የሚሄደው። በአኺራና በአዱንያ ያንተን ጉዳት ብቻ ነው የሚያመጣልህ። ስለዚህ አላህ ስብሓነ ወተዓላ በዚህ በህይወትህ ስትኖር ያንተን ርዝቅ ልክ ከአጀሉ ከዑምርህ ልክ ሆኖ የመጣ ነውና በርዝቅ አታስብ ይላል ረሱል ስ ሰለም። بعد هذا كله ይህን ሁሉ የአላህና የረሱል ስ ሰለም አስተምሮና የአላህ ስብሓነ ወተዓላና የረሱል ስ ሰለም እንግዲህ ነሳኢሕ የሰጡን ነገር ከዚህ በኋላ በርዝቅ ስትፈራ አንተ እውነቴ ነው ሞኝ ነህ። ራዚቁ እኔ ነው የምረዝቀው ይልሃል። خلاص انتهى። ከዛ በኋላ በል የቁል ስብሓነሁ ወተዓላ ሙተዓጅበን፣ አንዳንድ ጊዜ ይደነቃል አላህ ስብሓነሁ ወተዓላ። ምን ይላል መሰላችሁ? አሁም የቅሲሙነ ረሕመተ ረቢክ፣ እንዴ ሰው ነው እንዴ የሚያከፋፍለው የኔ ርዝቅ የኔ ረሕማ? ነሕኑ ቀሰምና በይነሁም መዒሸተሁም ፊ ልሐያት ዱንያ፣ በሐያት ዱንያ እኔ ነው የምከፋፍለው ርዝቁ እኔ ነው የምሰጠው ብሎ ይገረማል። ማን ነው የሚሰጠው? እናንተ ናችሁ እንዴ? እና አንተማ ከአላህ ነው የምትጠብቀው ራስህ አንተ አትረዝቅም ይልሃል። طيب إن الله هو الرزاق ذو القوة المتين። አላህ ስብሐ ወተዓላ ኃይለኛ የሆነ ኪብሪያ ያለው የፈለገውን ነገር ለማድረግ የሚችለው አላህ ስብሐ ወተዓላ ርዝቁ ከሱ ነው፣ እሱን መጠየቅ ብቻ ነው ይላል ስብሓነሁ ወተዓላ። طيب ممكن واحد يقول አንድ ምን ይላል መሰላችሁ? ልጠይቅ ይችላል አንዱ ምን ይላል? أليس فلان هو الذي يقوم بتمويني? ለምሳሌ እገሌ አይደለም ሁል ጊዜ በየወሩ ገንዘብ መጥቶ የሚሰጠኝ አላህ ምን አገባው እዚህ ምናምን የሚል ወሳውስና የሚል ጥያቄ ሊጠይቅ ይችላል። እሺ ምን ላለሁ መሰለህ? ልክ ነው። አቶ እገሌ መጥተው በየወሩ ገንዘብ ይሰጡሃል አይደለም? طيب ዑለማ ምን አሉ መሰላችሁ? ይህ አቶ እገሌ የሚሰጡህ በእጃቸው የሚሰጡህ ነገር ይህ እጅ አሉ የአላህን ኢድ የሚሸፍን ነገር ነው አሉ። ስጦታው ከአላህ ነው። ያ ገቢ ያ ገቢ ያ ገቢ ያ ሞኝ፣ ስጦቱ ከአላህ ነው። ግን አላህ ከሰማይ ወርዶ ሊሰጥህ ነው የምትፈልገው? ሱብሓነ ረቢል ዐዚም። አላህ ከሰማይ ወርዶ ገንዘቡ ሊሰጥህ እንዲያውም የሱን ክብረትና የሱን ልዑልነት አይፈቅድም። እና ምን ያደርጋል? የአቶ እገሌን ቀልብ በአላህ እጅ ስለሆነ እንዲሰጥ ያደርገዋል። በስ ይህ ነው። አላህ ስብሐ ወተዓላ ኢዛ አራደ ሸይአን አን የቁለ ለሁ ኤሽ ኩን ፈየኩን። ምንድነው? አቶ ሰዒድ ለምሳሌ ሀብታም ሆኖ የሚሰጡህ ከሆነ የአቶ ሰዒድን ቀልብ፣ የአቶ ሰዒድን ጭንቅላት፣ የአቶ ሰዒድን እጅ፣ የአቶ ሰዒድን ልብ፣ ደም፣ ስጋው፣ አጥንቱ በሙሉ የአላህን ምልክ ስለሆነ እንዲሰጥ ካደረገው ብቻ ነው የሚሰጥህ ይህ ሰውየው። እውነቴ ነው። በዚህ አይነት ኢማንህ ቀጥ ካላለማ አንተ እውነቴ ነው ብትሰግድም ብትጾምም ምንም አይጠቅምህም። ምክንያቱ ኢማኑ ልክ እንደ ተራራ መሆን አለበት መጀመሪያ። طيب ከዛ በኋላ እንግዲህ ባጭሩ ምንድነው ለመናገር የፈለጉት ስለ ርዝቁ የተጻፈ ነውና ብዙ አትሰብ። ግን ይህ ማለት አትስራ ማለት አይደለም። ስራ ልክ እንደሚገባው ትሰራለህ፣ ግን አላህ የከተበው ብቻ ነው የምታገኘው ማለት ነው። ከዛ በኋላ ኢዘን አልአጀል መሕዱድ الرزق መክቱብ ላ የዚድሁ ነሻጥ። በጣም በደንብ ከሰራህ ርዝቅህ ይጨምራል ማለት አይደለም። ከስላን ከሆንክ ደግሞ ወይም ደግሞ ዝም ብለህ ብዙ ስለማትሰራ ደግሞ ወይ የተማርክ ሰው ስላልሆንክ ደግሞ ርዝቅ ይጎድላል ማለት አይደለም። ልክ ነው። ብዙ ሰዎች እናያለን አሁን ምንም አይነት ያልተማሩ እንዲያውም ስማቸው የማይጽፉ ሰዎች multi millionaire ታያቸዋለህ። ብዙ ሚሊዮን ገንዘብ ይኖራቸዋል። አንዳንዱ ደግሞ በጣም የተማረ ሰው በቃ ይህን ዓለም በሙሉ የዓለምን መጽሐፍ አንብቦ የዓለምን ዲግሪ ሁሉ እንትን ያለው ብዙ ገንዘብ የለውም። ይህ ነገር እንግዲህ አላህ እንዳለው መጀመሪያ እንዳለው نحن قسمنا بينهم معيشتهم አላህ ነው የሚሰጥህ ማለት ነው። እሺ ይህ አንድ ነው። ሁለተኛ طيب أخاف أن يقتلونني፣ ሰው እንዳይለኝ የምለው፣ እንዳይገድሉኝ የምፈራው፣ ይህ ደግሞ በጣም ሞኝነት ነው። ለምን መሰላችሁ? መጀመሪያ ሰው አይገድልም። እውነቴ ነው። ሰው ጥፍርህም ለመንካትም አይችልም። ሰው አላህ ስብሓነሁ ወተዓላ ያለው ብቻ ነው የሚሆነው። يقول سبحانه وتعالى: وما كان لنفس أن تموت إلا بإذن الله كتابا مؤجلا። صحيح علمانيون፣ አሁን ለምሳሌ ዲን የሌላቸው ሰዎች፣ شيوعيين፣ ማርክሲይን፣ ለኒንይን፣ እነዚህ በዲን በሃይማኖት ምንም አይነት ስሜት የሃይማኖት እንትን እምነት የሌላቸው፣ አሁን እኔ የምነጋገረው ነገር በጣም ይደንቃቸዋል። ምንድነው ይህ ደግሞ እብድ መጅኑን ይሉኛል። ምክንያቱም በአላህ ምንም እምነት ስለሌላቸው ነው። እኔና አንተ ለምሳሌ በአላህ እምነት የሌለህ፣ እኔና አንተ ልዩነታችን በዚህ ነው። እኔ የምለው አይገባህም አንተ። ስለዚህ አሁን ምንድነው አላህ ስብሐነ ወተዓላ ሹፉ በቁርአን ይላል وما كان لنفس أن تموت إلا بإذن الله كتابا مؤجلا። ማንኛውም ነፍስ ጉንዳን ቢሆን፣ ያኒ ሰው ቢሆን፣ ዝሆን ቢሆን፣ የፈለገውን ነፍስ ያለው አላህ ስብሓነ ወተዓላ የከተበውና እሱ ሲፈልግ ብቻ ነው የሚሞተው። ያኒ ሞቱ መገደሉ ከአላህ ትእዛዝ ሲመጣ ብቻ ነው። የፈለገው ሹፉ ኻሊድ ብን ልወሊድ፣ ሰይድና ኻሊድ እብን ልወሊድ ሰይፉላህ ወሰይፉ ረሱሊሂ፣ በጣም ታላቅ የጦር መሪ የነበረው ሰይድና ኻሊድ ብን ልወሊድ أكثر من 70፣ ከ70 በላይ የሚሆኑ ጦርነት በሱ መሪነት የተካሄደ ነው። እና በሱ መሪነት ስል ያኒ ጦርነቱ ሲጀመር በመጀመሪያ የሚገባው እሱ ነው። ደግሞ በመጀመሪያ ሙሽሪኮቹ ውስጥ ገብቶ በሰይፍ የሚማታ እሱ ነው። 70 ጦርነት ተካፍሎ ሞት እምቢ አለው። ወላሂ ወላሂ ሰውነቱ ሲሞት በአልጋ ነው የሚሞተው። አልጋ ቁጭ ብሎ በቃ እንደ ሰው ያኒ 7 ቀን ታሞ ሲሞት ልጅ የእሱን ልጅ ታለቅስ ነበረች እዛ። እና አሁን ስለሚሞት የምታለቅስ መሰለውና ሰው ለምንድን ነው የምታለቅስ ምናምን ሲልዋት፣ ኧረ እባካችሁ አባቴ መሞቱን አይደለም ማለቅሰው አለች። ጠይብ ለምን ታለቅስ ያለች? ያ አኺ አባቴ አለች 70 ጦርነት ሲካፈል በየቀኑ በየጦርነቱ ሞት ይመኝ ነበር፣ እንዲገደል ሸሂድ ሆኖ እንዲገደል ይመኝ ነበር። ግን ቀኑ ስላልደረሰ አልሞተም። አሁን ልክ እንደ አንድ ዝም ብሎ እንደ አንድ እንስሳ በእንትን በአልጋ ተኝቶ ሲሞት ይህ ነው የሚያሳዝነኝ አለች። እና ከሞተ በኋላ ሰውነቱን እንደዚህ ሊያጥቡት ብለው እንትን ሲሉ ምን አገኙ ታውቃላችሁ? ከ80 በላይ በሰላ፣ በሰላ ማለት ምንድነው? የእንትን የኩናትና የሴፍ የተወጋበት ቁስል፣ የዳነ ቁስል በሰላ ይባላል። እሱ ከ80 በላይ ቁስል አገኙበት። ግን ሞት ጊዜው ስላልደረሰ እምቢ አለውና በአልጋ ሞተ። ስለዚህ ምንድነው የሚለው ስብሓነ ወተዓላ? ደግሞ በሌላ አያ ምን ይላል ስብሓነ ወተዓላ? አይነማ ተኩኑ፣ የፈለጋችሁን ቦታ ብትኖሩ፣ ዩድሪኩሙል መውት፣ ያ ቀኑ፣ ደቂቃው፣ ሳኒያው፣ ሰዓቱ፣ ቦታው ሲደርስ ሞቱ ይመጣል። ወለው ኩንቱም ፊ ቡሩጅን ሙሸየዳ፣ እንዲያውም ከፈለጋችሁ በብረትና በብረት አድርጋችሁ አንድ ትልቅ ቤት ስሩ። ብረታ ብረት ያኔ። ከዛ በኋላ ትልቅ ነቅ የማይለው በጣም ትልቅ ቤት ሰርታችሁ እንዲያው መርፌ የማያስገባ በብረት የተሰራ አንድ ትልቅ ቤት ሰርታችሁ አንድ ሰው እዛ አስገቡትና ዝጉት፣ በብረት አድርጋችሁ ዝጉት ቤቱ። ሞት ከደረሰ በቃ ሞቱ እዛ ውስጥ ይመጣል። እንዲያውም ሳይታመም እንደዚህ ማለት ነው። ስብሓነ ወተዓላ አይነማ ተኩኑ ዩድሪኩሙል መውቱ ወለው ኩንቱም ፊ ቡሩጅን ሙሸየዳ። ነዓም። يقول سبحانه وتعالى في سورة أخرى: قل إن الموت الذي تفرون منه፣ ሁላችን ከሞት እንሸሻለን። ይህ የምትሸሹት ሞት እግርህን ተከትሎ ነው የሚመጣ ይላል ስብሓነ ወተዓላ። قل إن الموت الذي تفرون منه فإنه ملاقيكم። ሰዓቱ ነው የሚጠብቀው፣ ቦታው ነው የሚጠብቀው እንጂ ሞቱ ብትሸሽ ባትሸሽ ሰዓቱን ጠብቆ ይመጣሃል። ይህ ሁሉ ንግግር የአላህ ንግግር ነው። ያ እኽዋ፣ የኔ ንግግር አይደለም፣ የዓለም ንግግር አይደለም። هذا كلام الخالق الجبار العزيز العليم المصور الحكيم أحكم الحاكمين። አንተና እኔን የፈጠረ ጌታ ነው እንደዚህ የሚናገረው። نعم. يقول ሼክ መሐመድ ሳልሕ ብን ዑሰይሚን أحد العلماء هنا ምን ይላሉ መሰላችሁ? አንድ ቀን አሉ እንትን ነበር፣ ሁለት መኪና ይሄዱ ነበር አሉ። በዚህ በቀሲም በዑኔዛ ነው። እና አንዱ መኪና በዛ ጎዳና መጣና አንዱ መኪና ደግሞ በዚህ ጎዳና መጣ። እና እንትኑ መንገዱ የአራት ማዕዘን መንገድ ነው። ከዛ በኋላ ሁለቱም ቆሙና ይህ ባለመኪናው ምን አለው? እለፍ አንተ አለው። እባክህ እለፍ እለፍ አለው። ከዛ ያ ደግሞ ምን አለው? እሺ معلش ما في مشكلة አንተ እለፍ አለው። ይህ ደግሞ ኧረ እባክህ አንተ እለፍ አለው። ያ ደግሞ ምን አለው? እሺ ما في مشكلة አንተ እለፍ እንጂ፣ የተከባበሩ ነው፣ የመከባበር ቃል ነው። አንተ እለፍ አንተ እለፍ ይባላሉ። ከዛ በኋላ በሶስተኛ እንደዚህ አንዱ አለፈ ማለት ነው። እንደዚህ ሲያልፍ በቃ በአንድ ደቂቃ ትልቅ መኪና መጣና ሲያራው በጣም እንደሌለ አደረገችው። ያኔ ዳዓሰትሁ ገደለው። ያኔ ሲያራው ተረገጠ እና ትልቅ መኪና መጣና ያ መኪናው ይዞ የነበረ ሰዋግ ከሱ ደግሞ አንድ ጓደኛ ነበር፣ ሁለቱም ሞቱ። ሼክ መሐመድ ሳልሕ ምን ይላሉ መሰለ? ይህ አንተ ይለፍ አንተ ይለፍ ለአንተ ማለሽ አንተ ይለፍ የሚሉት ሁለት ቃል ሶስት ቃል ይነጋገሩት የነበረ አሉ አይታወቁም። እነዚህ ያ የማያቅም ይሄም ያ አያቅም፣ ምንም ነገር አይተዋወቁም። ግን ለምንድን ነው እንደዚህ የተነጋገሩ አሉ ሼክ መሐመድ? ሰዓቱ ስላልደረሰ ነው። ሰዓቱ አንድ ግማሽ ደቂቃ ቀርቶት ነበር። ይህን ግማሽ እንግዲህ አንተ ለፍ አንተ ለፍ እያሉ አጠፉትና ሰዓቱ ሲደርስ ያን አለፈና መኪናው መጥቶ ረገጠው ይላሉ። ሱብሃነ ረቢል ዐዚም። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የት እንደምትሞት ነፍስ በየትኛው መሬት እንደምትሞት አታውቅም። በየትኛው ሰዓት እንደምትሞት አታውቅም። በምን ሁኔታ እንደምትሞትም አታውቅም። እውነቴ ነው። አንዳንዱ ይህ ሴት አዳሪ አቅፈው እያሉ ሞት ይመጣል። አንዳንዱ ደግሞ ኸምር እየጠጣ ደግሞ ሞት ይመጣል። አንዳንዱ ደግሞ በስጁድ ላይ ስጁድ አድርጎ سبحان ربي الأعلى سبحان ربي الأعلى اللهم اغفر لي ذنوبي እያለ ሞት ይመጣል። አንዳንዱ ጠዋፍ ያደረገ ሞት ይመጣል። አንዳንዱ ያኔ ጭፈራ ያደረገ ሞት ይመጣል። እንግዲህ በምን አይነት እንደምትሞት ስለማታውቅ ሁል ጊዜ በመስመር መቆየት አለብህ ነው የምለው። እና አንድ ነገር ትዝ አለችን። ምን መሰላችሁ? አንድ ሼክ ነበሩና ዕልም የሚሰጡ ሼክ ናቸው። ከዛ በኋላ አንዱ ምን አላቸው? አንዱ ዝም ብሎ እንትን ነው፣ አንድ شاب ነው፣ ወጣት ነው፣ ጎረምሳ እንደዚህ የተጫወተ ሼክ አለው። نعم። ኧረ እባካችሁ፣ ኧረ እባክዎት ከዚህ ዓለም መለየት ሲሆንማ በቃ ከእርስዎ መሄድ ነው እንጂ ከእርስዎ ከተለየንማ ጥሩ አይደለም። ኧረ ስትሄዱ እንግዲህ ከእርስዎ መሄድ ነው ምናምን አላቸው። ሼኹ ምን አሉት መሰለ? እንግዲህ ከኛ ለመሄድ ከፈለክ በዛ ጎዳናው በዛ መንገዱ ቆየን እንጂ እዛ ካልቆየህ ዝም ብለን ነው የምንሄደው አሉ። ምን ማለት ነው? በመስመሩ ካልቆየህ ያኔ ዝም ብለህ ባር ውስጥ ምናምን ሰላት ትተህ እዛም እዛም ካልክ ባሱሱ ረግጦ ነው የሚያልፍህ። ስለዚህ በዛ በመንገዱ በጎዳናው ከቆየህማ ከኛ ጋር ትሄዳለህ ምናምን ብለው መለሱለት ይባላል። ስለዚህ ሞት ሰዓቱ ጠብቆ ነው የሚመጣው። ርዝቅ አላህ ስብሐነ ወተዓላ የከተበው ነው የሚመጣው። ለምን እንግዲህ ይህ ከሆነ አላህ ስብሐነ ወተዓላ የሚረዝቅ ከሆነ ሰው ርዝቄ እንዳይጎድለብኝ ወይም እንዳይገድለኝ የሚለው ነገር ፍራቻ፣ ይህን ፈርተህ ሰው እንዳይሉኝ ማለት በጣም የተከለከለ ነው ይላለሁ። ከዚህ ቀጥለን እስቲ እንመልከት የሰው ልጅ እንዴት በራሱ እንደሚጫወት። አሁን በምነግራችሁ ነገር ልትረዱ ትችላላችሁ። ሁላችን እናውቃለን አቡ ጣሊብ የሚባሉ የረሱል ሰለላሁ ዐለይሂ ወሰለም አጎት፣ ያኔ ምን ማለት ነው? የረሱል ሰለላሁ ዐለይሂ ወሰለም አባት ወንድም አጎት ነው የሚባለው። አዎ አጎታቸው የረሱል ሰለላሁ ዐለይሂ ወሰለም አቡ ጣሊብ የሚባሉ እውነት ነው ለስንት አመት ከረሱል ሰለላሁ ዐለይሂ ወሰለም ጎን ለጎን ሆነው ለእስልምና ሃይማኖት በጣም የእንትን ጥረት ያደረጉ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆነው እና ረሱል ሰለላሁ ዐለይሂ ወሰለም በጣም የሚወዱት የነበሩ፣ ያኔ አቡ ጣሊብ ሙሐመድን ይወድ ነበር፣ ረሱልን ይወዱ ነበር በጣም፣ ምክንያቱም የወንድማቸው ልጅ ስለሆነ። ደግሞ ረሱል ሰለላሁ ዐለይሂ ወሰለም በአቡ ጣሊብ እጅ ነው ያደጉ እና ረሱል ሰለላሁ ዐለይሂ ወሰለም ረሱል ሆነው ነቢይ ሆነው በመጀመሪያ ጉዞ ሲጀምሩ አቡ ጣሊብ ልክ የረሱል ሰለላሁ ዐለይሂ ወሰለም ቀኝ እጅ ሆነው ብዙ ትግል ያደረጉ ለእስልምና ሁላችን እናውቃቸዋለን። እንግዲህ ይህ ሰውየው ለስንት ዓመት ያህል በረሱል ሰለላሁ ዐለይሂ ወሰለም ጎን ለጎን ሆነው ለእስልምናው ያደረጉት ብዙ ጥረትና ብዙ ነገር ረሱል ሰለላሁ ዐለይሂ ወሰለም በደንብ ያመሰግኑት ነበር። ግን በእስልምና ውስጥ አልገባም አሉ። ለምን መሰሉት? የቁረይሹን መሪ ነበሩ አቡ ጣሊብ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሪሳላውን ይዘው መልእክቱን ይዘው ሲጓዙ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆነው ይጥራሉ፣ ለእስልምናው ይሰራሉ። ግን ወደ እስልምና መግባት እምቢ አሉ። እንግዲህ መጨረሻ ጊዜ ሲሞቱ አልጋ ላይ ተኝተው 1 ሰዓት 2 ሰዓት ለመሞት ሲቀራቸው ረሱል መጡና አንኳኩተው ቤት ገብተው አቡ ጣሊብ እንግዲህ በሞት ደጃፍ ነው ያለው። አሁን ከአቡ ጣሊብ ጋር አቡ ጃህል የሚባለው ካፍር፣ አቡ ለሀብ የሚባለው፣ ወሊድ ብን አልሙጊራ የሚባሉት እነዚህ ትላልቅ የቁረይሽ ሙሽሪኮችና ካፊሮች ከአቡ ጣሊብ ስር ቁጭ ብለው ሊያሸኑት ነው የመጡ። እንግዲህ ለመሞት ተቃርበዋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መጡና ምን አሉት? ያ ዓሚ፣ የኔ ዓም፣ የኔ አጎት፣ ያ ዓሚ አሉት፣ ቁል ላ ኢላሃ ኢላላህ አሕተጁ ቢሃ ኢለላህ ስብሓነሁ ወተዓላ። እስቲ አሁን መሞትህ ነውና እስቲ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ በልና ይህችን ይዤ ሄጄ ከአላህ ጋር ስብሓነሁ ወተዓላ ለመነጋገር እንዲያበቃኝ ነገ ሁላችን ሞተን ከአላህ ዘንድ ስንቆም አንተ ወደ ጀሃነም ነህ ሲሉት እኔ ደግሞ ላ ብዬ ላኢላሃ ኢላላህ ብለዋል ሲሞትና ይሄ አጎቴ ተውልኝ ከኔ ጋር ጀና እንዲገባ ብዬ ልለምንልህ እስቲ ላኢላሃ ኢላላህ በል አሉት። ከዛ ኋላ አቡ ጣሊብ ምን አደረገ መሰሉት? እንደዚህ አድርጎ ወደ አቡ ጀህል ይመለከታል፣ እንደገና ወደ ወሊድ ብን ሙጊራ ይመለከታል፣ እንደገና ወደዛ ይመለከታል፣ እንደገና ወደዛ እየተመለከተ ይሉኝታ የሚል ነገር ተጫነበት። ምን ይላሉ እነዚህ የሚል ነገር። እንግዲህ ሹፉ፣ ይህ የህይወት ነገር ነው አሁን የመጣ ወደ ጀሃነም መግባትና ወደ ጀና መግባት ነው። ጨዋታ አይደለም ይህ ነገር። እና እንደዚህ እንደዚህ ተመለከተና ኧረ እባክህ የኔ ዓም ላኢላሃ ኢላላህ በል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እሱ ዝም ብሎ እንደዚህ ሲመለከት አቡ ጃህል ምን አለው? እንዴ አቡ ጣሊብ አለው፣ አንተ የቁረይሽ ጀግና፣ የቁረይሽ ወንድ፣ የቁረይሾች መሪ የሆንከው አሁን ለመሐመድ ፈርተህ የመሐመድ ጀሃነም ፈርተህ ይህን ያንተን ስም ልታጠፋ ነው? አሁን ቁረይሽ ምን ይልሃል? የቁረይሽ ህዝብ፣ የቁረይሽ ወንዶችና ሴቶች ምን ይሉሃል? አቡ ጣሊብ የሚባለው ጀግናው ሲሞት እኮ ፈርቶ ለሙሐመድ ለማስደሰት ብሎ የአባቱና የእናቱ የአጎቱና የአያቱ ሃይማኖት ትተው ሙተዋል እንድትባል ኧረ እባክህ ተው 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 አሉት። እነዚህ እንግዲህ ኢብሊሾች ናቸው፣ ሸይጣኖች ናቸው አይደለም? እንግዲህ አቡ ጣሊብ ምን አለ? ያ ሙሐመድ አሉት። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ወላሂ አልዓዚም ያሳዝናል በጣም። ያ ብነ አኺ ያ ሙሐመድ አሉት፣ ለአቅረርቱ ዐይነክ፣ በዚህ ቃል እኮ ደስ እንደሚልህ ደስ የሚልህ ነገር ልፈጽም ነበር። ግን ወንድሞቻችን እንደሚሉት ቁረይሽ ምን ትላለች? የቁረይሽ ህዝብ ምን ይላል? አቡ ጣሊብ በመጨረሻው ህይወቱ የአባቱና የእናቱ የአጎቱና የአያቱ ሃይማኖት ትቶ ፈርቶ ሙተዋል ብለው እንዳያሙኝና ምን ይላሉ ሰዎች ብሎ እንደዚህ በቃ ከአንድ ሁለት ሰዓት በኩፍር በሽርክ ሞተ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ቁጭ ብሎ ነበሩና ዓሊ የአቡ ጣሊብ ልጅ ማለት ነው፣ ዓሊ ብን አቢ ጣሊብ መጣና ያ ረሱላላህ አላቸው። ነዓም عمك مات፣ ያኒ አባቴ ማት አለው። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? اذهب وواريه፣ ሂድና በማንኛውም ቦታ ድፈነው አሉት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አልሄዱም ሊደፍኑት፣ ምክንያቱም ሙሽሪክ ካፍር ስለሆነ። እንግዲህ የቁረይሽ ህዝብ ምን ይሉኝታ ይዞት ምን ይለኛል ሰው በማለት ላኢላሃ ኢላላህ ሙሐመድ ረሱሉላህ ማለት አቃተውና በዚህ በሽርክ ሞተ። አሁን በጀሃነም ውስጥ ይገባል ማለት ነው። ከዚህ ዘወር ብለን ብናይ ደግሞ በሐዲስ ቡኻሪ ወሙስሊም፣ ያኒ ሐዲስ ሰሒሕ የሆነው ረሱል ሰለላሁ ዐለይሂ ወሰለም ስለ ረሱል ሰለላሁ ዐለይሂ ወሰለም ምን እናነባለን? አንድ ቀይሰር ሩም የሚባለው ይህ ሮማውያን በነበሩበት ጊዜ ድሮ፣ ሮማውያን ማለት ይህ የክርስቲያን ሃይማኖት የሚከተሉ፣ እውነቴ ነው። እዛ ጊዜ አንድ ሶስተኛ ዓለም ይመራ የነበረው ንጉስ ነው ይህ ቀይሰር የሚባለው። እና ይህ ሰውየው እንግዲህ የመጽሐፉን የእሱን መጽሐፍ የክርስቲያን መጽሐፍ አንብቦ አንድ ነቢይ ሙሐመድ የሚባለው በመካ የሚወጣ መሆኑን ያውቃል ይህ ሰውየው። እንግዲህ ረሱል ሰለም ነቢ ሆነው ሲወጡ አንድ ደብዳቤ ጻፉለት። ምን ይላሉ? ቀይሰር ሩም አሉት፣ أسلم تسلم፣ ወደ እስልምና ግባና በአዱንያና በአኼራ ሰላም እንድትኖር ብለው ደብዳቤ ጻፉለት። ከዛ በኋላ ደብዳቤው አምጥቶ አንድ ነበር እዛ አቡ ሱፊያን የሚባለው በመንገድ ላይ ሲሄድ ጠራውና ስለ ረሱል ሰለም ጠየቀው። ይህ ሙሐመድ የሚባለው በእናንተ ምን አይነት ቦታ ያለው ነው ብሎ ጠየቀውና አቡ ሱፊያን እንግዲህ እዛ ጊዜ ሙሽሪክ ነው፣ ካፍር ነው፣ ግን እውነቱ ተናገረ። ይህ ሙሐመድ በእኛ ሳድቅ ነው፣ መስዱቅ ነው፣ አሚን ነው፣ አይዋሽም፣ በጣም ጥሩ ሰው ነው ምናምን ብሎ ሁሉ ነገረውና አቡ ሱፊያን እንግዲህ ያውቃል ይህ ነቢ መሆኑን ያውቃል። ከዛ በኋላ ምን አደረገ አሉ? علم أنه نبي حق፣ ይህ ነቢ መሆኑን አወቀ ቀይሰር። فقال قيصر لو أعلم أني أخلص إليه لتجشمت لقاءه ولو كنت عنده لغسلت قدمه። ያለ ይህ እውነተኛው ነቢ ነው በመካ የወጣው ሙሐመድ፣ እኔ እውነቴ ነው፣ አሁን ብችል ኖሮ እዛ መካ አገር ሄጄ በእግሩ ስር ቁጭ ብዬ እግሩን በውሃ ላጥብ ደስ ይለኝ ነበር፣ እግሩን ባጠብኩ ነበር የረሱል። እና ምን አደረገ? ثم دعا بكتاب رسول الله صلى الله عليه وسلم فقرأه። እንግዲህ ከረሱል ሰለም የመጣ ደብዳቤ አነበበውና فقال شيء يمدح النبي صلى الله عليه وسلم። ይህን ክታብ ሲያነብ እንግዲህ ምን አለ? አንዳንድ ጥሩ ጥሩ ረሱል صلى الله عليه وسلم የሚያመጉስ ቃላት ተናገረ። እንግዲህ የፊቱ ማን ነው ያለው? በሙሉ የእሱ ቄሳውስትና ጳጳሳት፣ ወታደሮች በሙሉ የክርስቲያን ሃይማኖትን በደንብ አድርጎ አጥብቆ የሚይዙት ሰዎች ነው ያለው ከሱ ጋር። ይህን እንግዲህ ረሱል صلى الله عليه وسلم ሲያመጉስ ይሰሙታል። وكاد أن يسلم፣ በቃ ትንሽ ነው የቀረው ለማስለም። ምክንያቱም ገብተዋል፣ ነገሩ ገብቶታል። ይህ ነቢ መሆኑን እርግጠኛ ነቢ መሆኑን ያውቃል እሱ። فسمع أصواتا ترتفع። ይህ እንግዲህ ቁጭ ብሎ በኩርሲው ላይ ቁጭ ብሎ ህዝቡን ሲያይ እና ረሱል ሰለም ሲያመጉስ የሰሙት ሰው አንዳንድ ድምጽ ሰምተዋል። አንድ ደስ የማይለው ድምጽ መስማት ከጀመረ በኋላ አለ فجمع البطارقة والقساوسة፣ እነዛ ጳጳሶችና ቄሳውስቶች በሙሉ ትላልቅ ሰዎች የሚባሉ በአንድ ክፍል ወሰዳቸውና እዛ ክፍሉን ዘግቶ አንድ ነገር ተናገረ። وأغلق الأبواب فقال لهم يا معشر الروم አላቸው፣ እናንተ ሮማውያን የክርስቲያን ህዝብ هل لكم في الفلاح وأن يثبت ملككم? نعم፣ ይህ ንግስነትኩም የእናንተ ንግስነትና የእናንተ ሃይማኖት የእናንተን ክብረት የእናንተን ያኒ ጸጋና ክብረት ለዓለም ሊኖር ትፈልጋላችሁ አላቸው። ሁሉም አው እንፈልጋለን፣ ለዘላለም ዓለምን የመራን የእኛን ጸጋና የእኛን ሀብት እንደዚህ እንዲኖር እንፈልጋለን አሉት። ከዛ ምን አለ? ባይዑ هذا الرجل፣ ይህ እኔን ነቢይ የሚለው ሙሐመድ የእሱን ተከታዮች ሁኑና እኔ ልጀምርላችሁ እስቲ እንከተለው አለ። ፈሓሱ ኢለ الأبواب ፈረደሁም። ሁሉ እንግዲህ እነዚህ ጳጳስና ቄሳውስቶች በሙሉ የእሱን ንግግር ሲሰሙ በቃ በሩን ከፍቶ ለመውጣት ብሎ ጀመሩ። እንደዚህ ትተው ቀይሰርን ትተው ሊሄዱ ይጀምራሉ ማለት ነው። ወቃል እስቲ ተመለሱ ተመለሱ ተመለሱ፣ ኑ ኑ ኑ አላቸውና ተመለሱ። ከዛ ምን አለ? إني قلت مقالتي أختبر بها شدتكم على دينكم فقد رأيت فسجدوا له። ምን አላቸው? አሁን እኮ እኔ ያልኩት እኮ እውነተኛ አይደለም፣ የልቤ አይደለም። ያኔ አሁን ያልኩት ለምንድን ነው? እስቲ እናንተ እስከ ምን ድረስ ሃይማኖታችሁን ታከብራላችሁ? እስከ ምን ድረስ ያኔ አንድ ሰው መጥቶ እንዳያታልላችሁ ብዬ ነው እና ለመመርመር ነው የእናንተን እንትን ክርስትና የእናንተን እንትን ለማወቅ ብዬ ነው፣ የእናንተን ልብ አስተሳሰብ ለማወቅ ብዬ ነው እንጂ እኔ ሙሐመድን ወድጄ አይደለም ብሎ ሲናገር ሁሉም እንግዲህ ሰጀዱለት። ያኔ ወደ ስጁድ ወድቀው يا ملكنا يا ملكنا አሉ። እንግዲህ شوفوا هو يعلم الحق፣ እውነቱን ነቢ መሆኑን አወቀ።
ደግሞ በመጽሐፉ ላይ ተጽፏል ይህ ነገር። ግን ሰዎቹ እንዳይሉኝ ብሎ ያቺ የሰገዱለትን ፈልጎ ትልቁ ትልቁ የአኼራን መሲሩ የአኼራን ሁኔታው በሙሉ አጠፋ ማለት ነው። ይህ ቀይሰር ሩም ይባላል። እሺ እንዳይሉኝ ይበሉ ይበሉ ምንድነው ቢሉ ሰው ቢል ምን ያደርግልሃል? አንተ ለም ትኽለቅ ሊቱርዲ الناس፣ ሰውን ለማስደሰት አይደለም የተፈጠርከው ያ አኺ። አንተ ኹሊቅተ ሊቱርዲ ረበክ፣ አላህን ለማስደሰትና አላህን ለመገዛት ነው የተፈጠርከው። ወልዓረብ አረብ አንድ ምሳሌ አላቸው። ምን ይላሉ መሰላችሁ? ሪዳኡ الناس غاية لا تدرك። ሰውን ለማስወደድ ሰውን እንዲወድልኝ ካልክ ሰውን ለማስደሰትና የሰው ፍላጎትን ለማርካት ከፈለክ አንድ ትልቅ ተራራ ነው ልትደርሰው የማትችል ነው። ናም ሰው የሚፈልገውን ሁሉ ሰው የሚፈልገውን ለማድረግ ከፈለክ አንድ ትልቅ ተራራ ነው፣ በእግርህ ሄደህ አትጨርሰውምና ትወድቃለህ። ስለዚህ አላህን እንዲወድልህ ብቻ ፈልግ ይላሉ አረብ ሲመስሉ ነው። طيب እስቲ ህዝቡን ተውና አራት ልጆች ቢኖርህ ቤት አራቱም ለማርካት አትችልም። አራቱም የሚወዱት ነገር በአንድ ላይ አራቱም አንተን እንዲወዱ አይችሉም። ምክንያቱም አንተ የምታደርገው ድርጊት አንዱን ያስደስታል፣ አንዱ አያስደስትም። አንዱ ደስ ይለዋል፣ አንዱ ግን ይጠላዋል። አራት ልጆች ቢኖርህም እውነቴ ነው አራቱም ለማርካት አትችልም እንኳን የሞላው ህዝብ። ናም አንድ በጣም በጣም ጥሩ የሆነችው ምሳሌ ልስጣችሁ። ይህ ምሳሌ ምን መሰላችሁ? አንድ በጣም ዓለም የሆነው ሰው ነው። ልጁን ለማስተማር ይፈልጋል። ምን ለማስተማር ነው የፈለገው? ያ ቡነይ አለው፣ የኔ ልጅ ሆይ ነዓም፣ አሁን አንተ አላህ ያለህ ብቻ ብታደርግ፣ አላህ የወደደው ብቻ ብታደርግ አላህ Subhanahu Wa Ta'ala ይወድሃል ብሎ በቃል አስተማረውና አሁን በተግባር ሊያሳየው ስለፈለገ ምን አደረገ መሰላችሁ? ልጁን ይዞ ወደ ሰፈር ሄደ። ከሀገሩ ወጥቶ ወደ ጉዞ ሄደ ማለት ነው። እና እሱና ልጁ አንድ አህያ ከነሱ አንድ አህያ ይዘው ሲሄዱ እንግዲህ አባቴው በአህያ ላይ ወጥቶ ልጁ አህያውን እየመራ ይሄዳል ማለት ነው። ሲሄዱ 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 አንድ ገጠር ሲደርሱ ሰዎቹ አዩትና አረ ምን አይነት ሰው ነው ይህ? ይህ ትልቅ ሰው ያለ ይህ ልጁ ምስኪን ገና አንጀቱ ያልቆጠረ ምስኪን ልጅ በእግሩ ይሄዳል። አባቱ ደግሞ ይህን ፍየል የሚመስለው እንደዚህ ግመል የሚመስለው ሰው እንዴት ትንሽ ሐያ የለውም? ትንሽ ስነ ስርዓት የለውም? ልጁ አህያ ላይ መውጣት ነበረበት። አባቱ ደግሞ ትልቅ ስለሆነ ደግሞ አህያውን መርቶ ሊሄድ ነው፣ እንደዚህ ነው ስርዓቱ እንጂ ምናምን ብሎ ይናገራሉ። ከዛ በኋላ አባቱ ምን አለ? ያ ቡነይ አለው፣ የኔ ልጅ ሰምታችኋል? አው እንግዲህ ምን ላረግ አለ። እንግዲህ አባቴ አንተና እንትን አህያውን መርተህ ትሄዳለህ፣ እኔ ልውጣ አለው። እሺ ብሎ ልጁ አህያው ላይ ወጣና አባቱ እየመራ ይሄዳል። ሲሄዱ ሲሄዱ አንድ ገጠር ገቡና ሰዎቹ አገኙ። ምን አሉ? አረ እባክህ ይህ መጅኑን ሰው እብድ ሰው ነው ይህ። አሁን እስቲ ስድነት የሚያስተምረው ልጁን ካሁኑ ጀምሮ ለምን እሱ ያኔ አባቱ መውጣት አለበት፣ ምክንያቱም ትልቅ ስለሆነ እና ልጁ አሁን መማር አለበት፣ እንዴት አባቱን እንደሚያከብር መማር አለበት አሁን። እና አባቱ አህያው ላይ ወጥቶ ልጁ አህያውን የመራ መሄድ ነው። ይህ ነው ስነ ስርዓት እንጂ ካሁኑ ደግሞ ልጁን ስድነት የሚያስተምረው አሉ። ከዛ በኋላ አባቱ ምን አለ? ልጄ አለውና ሰምተሃል? አው አው። እንግዲህ ምን እናደርግ? አንተ ብትወጣ ይሉኛል፣ እኔ ብወጣ ደግሞ ይሉና ምን ለማድረግ ይቻላል አለ። ከዛ በኋላ ልጁ ምን አለ? እንግዲህ በቃ እንደዚህ ከሆነ አህያውን እንተው፣ አህያውን ዝም ብሎ ይሄድ፣ እኔም ዝም ብዬ እሄዳለሁ፣ አንተም ዝም ብለህ እንሂድ። እሺ አሉና አህያውን ትቶ ሶስቱም በእግሩ ይሄዳሉ፣ በእግራቸው ይሄዳሉ። ሲሄዱ ሲሄዱ አንድ ገጠር ገቡና ሰዎቹ ደግሞ አዩት። ኧረ እባክህ እነዚህ እብዶች ናቸው፣ አህያ ለምንድን ነው የተፈጠረች አሉ። አህያ እኮ ከአንድ ቦታ ወደ አንድ ቦታ እንድታደርስህ እና ስትደክም ደግሞ እዛ ላይ ወጥተህ ያኔ እንደ መኪና እንድታገለግልህ አይደለም የተፈጠረ። ደግሞ አንዱ ለምን አይወጣም እስቲ ወይም ልጁ ወይም አባቱ ዝም ብሎ ትተው ይሄዳሉ ምናምን ብለው ከዛ በኋላ ልጄ አለው፣ ሰምተሃል? አዎ። እንግዲህ አንተ ብትሄድ ሹፍ እንዴት ይሰድቡናል፣ እኔ ደግሞ ብወጣ ደግሞ ይሰድቡናል፣ ሁለት ሶስታችን ደግሞ ሁለታችን ብንተው ደግሞ እንደዚህ ይናገራሉ። ምን ይቻላል? ምንድነው የምናደርገው ስል ልጁ ምን አለ? እንግዲህ አንዲት ቀርታለች አለ። ምንድነች እሷ? አህያውን ተሸክመን እንሂድ አለው። ይህ ነው የቀረ። እሺ ብሎ አባቱ እንግዲህ አህያውን ተሸክሞ ሲሄድ አንድ ገጠር ሲገቡ ኧረ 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 ተው ተሰብሰቡ ተሰብሰቡ ብሎ አንዱ አንድ እብድ ሰው አይተናል፣ አህያውስ ልታደርስ ነው የተፈጠረሽው እንጂ ልትሸከምህ አንተ ትሸከማታለህ ምናምን ብሎ ሁሉ ሰው ተሰብስቦ ሰደቡት። ልጄ አለው አሁን ሁሉ አለቀ፣ ምን ለማድረግ ነው? ኧረ እባክህ አባቴ አለ ልጁ። እንግዲህ እነዚህ ሁሉ ያየናቸው ሰዎች በሙሉ እብዶች ናቸው አለ። ልጁ እኮ ነው። ምን አይነት ህዝብ ናቸው አሉ። እንግዲህ ምን ቀረ አለ። የቀረው ነገር በቃ አንተ ደስ የሚልህ ነገር ካገኘህ አላህ ደግሞ ክልክል እስካልሆነ ድረስ አላህ የከለከለው ነገር ካልሆነ አንተ የሚመስልህና ደስ የሚልህ ማድረግ ነው ብሎ ልጁን አስተምሮ ተመለሰ ይባላል። በጣም ጥሩ ደስ የሚል ቅሳ ነው ይሄ ነገር። እሺ እና መጨረሻው ምን ለማለት ፈልጋለሁ፣ አንድ ቀን አሉ አንዲት ሴት ነበረች። በጣም በጣም ሰው በሙሉ የሚያመሰግናት ሴት ነው የነበረችው። በመልኳ ቢሆን በንጽህና ቢሆን የባህል እንትን አያያዝ፣ የትዳር አያያዝ፣ ምንም አይነት የዲን የጠባይ ጠቅላላ የስነ ስርዓት ምንም አይነት የማይጎድልባት አንዲት በጣም እንደ ምሳሌ የምትጠራ የነበረችው አንድ ሴት በአንድ መንደር ነበረች። እና ሁሉ ሰው ነው የሚያውቀው። እዛ ቤትዋ ስትሄድ ንጽህናው ነው አንደኛ ነች። ለባልዋ ትዕዛዝ ነው አንደኛ ነች። ቁንጅናዋ ነው አንደኛ ነች። ጠባይዋ ነው በጣም እንትን ነች። ሃይማኖትዋ ነው በጣም በጣም እንትን፣ ስነ ስርዓትዋ ነው ወረጃ ነች። እንደዚህ ስለሆነች ሁሉ ሰው ያውቃት ነበር። አንድ ጊዜ እንግዲህ ግብዣ ተደርጎ እዛ የእሷ ቤት አንድ ትልቅ ግብዣ ተደርጎ ሴቶቹ መጡና ገቡ እና ሁሉም በሉ ጠጡ። ከዛ በኋላ ወጡ። ሲወጡ አንድ እንከን አንድ ጉድለት እኮ ነው ያጡ። በሁሉ ነገር በንጽህና በስነ ስርዓት በምን በጠባይ በሙሉ አንድ ጉድለት አጡና እያመሰገኑ ሴቶቹ ሲወጡ እያንዳንዳቸው ይጠያይቁ ነበር። እና አንዲት ነበረች ከዛ ከሴቶቹ ዘንድ አንድ ጉድለት ለማስወጣት ትፈልጋለች። ምክንያቱም ኽንዚር ነች እሷ፣ በቃ እንደዚህ አይነት ጠባይ ነበረ። ላዝም አንድ ነገር ማውጣት አለባት። ከዛ በኋላ ምን አለች አሉ፣ እንዴት ነው አሉ። ወላሂ ምግቡ ጥሩ ነው፣ መልኳ ጥሩ ነው፣ ስነ ስርዓትዋ ጥሩ ነው እያሉ ሲሄዱ አንድ ምን አለች፣ እንዴት ነው አልዋት። አንዱ ወላሂ ጥሩ ነበር፣ ግን ያ ጥፍጣፍዋ ያኒ ምራቅዋ በጣም ወፍራም ነው አለች። እንደዚህ እንትኑ ምራቁ እንደዚህ በአፏ ያለ ምራቅ ትንሽ ወፈር ያለ ነው። طيب ምን አገባ? እውነት ነው፣ ቀሳው እንደሰማሁት ነው የማወራላችሁ። ምክንያቱም በምግቡ እንከን አጣች፣ በማንኛውም ነገር ምንም አይነት ጉድለት ስላጣች ላዝም እንከንና ጉድለት ለማስወጣት ስለፈለገች እሷ ምራቅ እኮ እንደዚህ በአፏ ያለው እንደዚህ ትንሽ ወፈር ነው ያለ አለች ይባላል። ከዛ በኋላ ምንድነው ሴቶቹ በልተው ሲሄዱ ወንዶቹ ደግሞ ገቡ። ወንዶቹ ደግሞ ገብተው በልተው ጠጥተው ተደስተው ወጡና እያመጎስዋት እንደዚህ ሲወጡ አንዱ ነበር ደግሞ ከወንዶቹ ውስጥ ደግሞ ነጂስ የሆነው ልጅ ምን ሰው ነው ምን አለ፣ እንዴት ነው ጥሩ ነው ጥሩ ነው ይላሉ ሁሉም። አንተስ ምን ትላለህ እንዴት ነው ሲሉት ምን አለ መሰላችሁ፣ ወላሂ ምግቡ በሙሉ ጥሩ ነበር፣ በስ ያቺ ሰላጣ ትንሽ ጨው በዛባት ምናምን ብሎ ተናገረ ይላሉ። ምንድነው በቃ አቅሉ እንደዚህ አቅሉ እንትን አለ፣ ላዝም እንትን እንከን ማውጣት አለበት እና እንደዚህ አለ ይባላል። ምን ለማለት ነው የፈለኩት? እውነት ነው አማርኛ ስለሚያጥርብኝ ነው እንጂ መልእክቱ ምንድነው መሰላችሁ? አንድ ሰው ሙሉ ቢሆንም የሰው ልጅ እንከን ያወጣበታል ለማለት ነው የፈለኩት። እሺ ከዛ በኋላ ምን ይላሉ? ረጁል አንድ ቀን ምን ተደረገ መሰላችሁ? ረጁል እኔ የማውቀው ሰው ነው። አሁን በሀገራችን ነው ያለው። ወላሂ ይህ ሰው አሁን እድሜው እስከ 60 65 ሆነዋል። ይህ ሰው በጣም ሀብታም ነው። የገንዘብ ችሎታ አለው፣ አማራ አለው፣ ቤት አለው፣ በጣም የታወቀ ሰው ነው። እና አሁን እድሜው ወደ 65 60 ዓመት ነው የሚሆነው። እውነት ነው፣ ይህ ቀሳ አይደለም፣ ይህ ያለው ነገር ነው ማወራላችሁ። እና ምን ያደርጋል ሰውየው? በቃ ሚስቱ እኔ እንጃ ሚስቱ ምን እንደሆነች አላቅም፣ ወይም ደግሞ የሱ የሴት ፍላጎት ትንሽ ከበድ ያለ ሊሆን ይችላል። እና እዛ ሄዶ ከሴት አዳሪ ያድራል። እዛ ሄዶ ደግሞ ትምህርት ቤት እየሄደ ደግሞ ልጃገረዶቹ እንደዚህ እየፈለገ ዚና ያደርጋል። በየቀኑ አንዲት ዚና፣ በየቀኑ ዚና፣ በየቀኑ ዚና ያደርጋል። ከዛ በኋላ ሰዎች ሄዱና ያ አኺ አሉት፣ አሁን አንተ እንዴት ዚና ታደርጋለህ? አላህ ስብሓነ ወተዓላ ከዚና እንድንርቅ ብሎ አራት ሴት ማግባት ፈቀደልን። ደግሞ ዚና በጣም ከባድ ዘንብ ነው። ለምን ዘንብ ታደርጋለህ? ገንዘብ አለህ፣ ሀብታም ነህ፣ ጤና አለህ። ለምን አንዲት ሁለተኛ አታገባም ከፈለግ? እና ነገ እኮ ኤድዝ ይዘህ ብትመጣ፣ ኤድዝ ደግሞ ለሚስትህ ብትሰጥ፣ ለዛም ብትሰጥ፣ አንተ የሰው ገዳይ ትሆናለህ። ሁለተኛ ደግሞ አላህ ደግሞ በጣም ይቆጣል። ይህ ዚና እኮ መጥፎ አይደለም፣ ለምን ሁለተኛ አታገባም ብሎ ሲጠይቁት ምን አሉ መሰለህ? ወላሂ ጥሩ ነበር ሁለተኛ ማግባት፣ በጣም እኔም አንዳንድ ጊዜ አስበዋለሁ፣ ግን ሰው ምን ይላል? አሁን ሁለት ጸጉር አውጥቶ አገባ፣ ትዳር ሁለተኛ ትዳር አደረገ፣ ደግሞ ይህ ሻህዋኒ ነው፣ ሁለተኛ ሚስት አግብቶ ብሎ ሰው ምን ይለኛል? እንዴት አድርጌ በዚህ መንገድ አልፋለሁ? እና ሰው እንዳይሉኝ ብዬ ነው እንጂ ጥሩ ነው። እንግዲህ ሰው እንዳይሉህ በሐራም ላይ ትወድቃለህ፣ ኧረ እባክህ እሱ ይሻላል ይላል። ይህ ነው እንግዲህ እውነት ነው፣ በሰውነቱ መጫወት ማለት ነው ይህ ነገር። ከዚህ ዘወር ብለን ብናይ ደግሞ ይህች ልጅ ተመልከቱ ከኔ ጋር። ይህች ልጅ እድሜዋ 15 ዓመት ደረሰች። ከአባቷና ከእናቷ ነው የምትቀመጠው። እና ረመዳን ጾም፣ የረመዳን ጾም ገባና 15 ዓመት ደርሳ የወር አበባ ጀምሯታል ማለት ነው። እንግዲህ ስትጾም ቆይታ በ15 ቀን ከጾመች በኋላ የወር አበባ መጣባት፣ ደም ማለት ነው። ከዛ በኋላ ዝም ብላ ትጾማለች። እሷ ታውቃለች ይህ ሐራም መሆኑ፣ ወንጀል መሆኑ፣ ትልቅ መሆኑ። ያኒ የወር አበባ ያላት አንዲት ሴት አትጾም፣ ሁላችን እናውቃለን። ይህ እያወቀች ትጾማለች። ለምንድን ነሽ? 2 ዓመት ነው የጾመችው። 2 ዓመት ዝም ብላ ትጾማለች። ለምንድን ነው እንደዚህ ያደረግሽው ሲሏት፣ ኧረ እባካችሁ እንዴ አባቴና እናቴ እንዳያውቁ ነው። ቢያውቁስ እነሱ ልጆች ነበሩና ከዛ በኋላ አቅመ አዳም ደረሱ እንዳንቺ፣ ምን ዐይብ አለው እንደዚህ ሲሏት፣ እኔ እንጃ አፍሬ ነው፣ እነሱ እንዳያውቁብኝ ብዬ ነው ዝም ብዬ ጾምኩት ብላ አባቷና እናቷ እንዳይሉ 2 ዓመት በትልቅ ደግሞ ታውቃለች ሐራም መሆኑን። ባታውቁ እኮ ደህና ነበር፣ ታውቃለች ይህ ነገር። እና እስቲ ዘወር ብለን ደግሞ አንዲት እህታችን ብናይ ደግሞ ምን አለች? ይህቺ ደግሞ አባቷ ሙተዋል። አባቷ ሙቶ እንግዲህ 4 ወር ሆኖታል ማለት ነው አባቷ ከሞተ። ይህቺ ሌላ ልጅ ነች። አባቷ ከ4 ወር በፊት ስለሞተ ደግሞ ወጣት ነች እሷ። አንድ መጣና ሊያገባት ይፈልጋል። በጣም ለሷ የሚሆን ዲን ያለው፣ ጥሩ ጠባይ ያለው፣ እውነቴ ነው ፈልገህ የማታገኘው ልጅ ነው የመጣ፣ ላገባሽ ብላ እሺ ተባብለው እንደዚህ። ከዛ በኋላ ሄዶ ቤተሰቦቿን ጠይቆ እሺ ምናምን ሲሉት ምን አለች መሰለህ እሷ? እንዴት አገባለሁ? አባቴ ከ4 ወር በፊት ሞቶ አሁን ሰው ምን ይለኛል? አባቷ ገና አፈር ሳይበላው አባቷ ትናንትና ሞቶ እሷ ደግሞ አሁን ሰርግና ግብዣና ማግባት ምናምን ታይቷታል ነው። እንዴ ሰው ምን ይለኛል? አሁን አላገባም፣ ከፈለክ 1 አመት 2 አመት ጠብቀኝ ትላለች። የምን 1 አመት 2 አመት ነው? እና እንዳይሉኝ ሰው ብላ ራስዋ የፊት ያኒ የሚመጣው እድሜዋ ጠቅላላ ያቃጠለች ሴት እንደዚህ የመሰሉ ብዙ ሰዎች አሉ ለማለት ነው የፈለግኩት። ከዛ በኋላ አላህ ስብሓነሁ ወተዓላ ሹፉ ከኔ ስሙና በቁርአን አንድ በጣም ጥሩ የሆነችው ምሳሌ፣ ምሳሌ ሳይሆን የተገኘ ነገር ነው። በቁርአን ቁጭ አድርጎ እስቲ ቁርአኑን ቁሩና ተረዱ፣ ሰው እንዲሉኝ አትበል ይላል ስብሓነሁ ወተዓላ። ምን ተገኘ መሰላችሁ? በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነው። አንድ ዑቅባ ኢብኒ አቢ ሙዐይጥ የሚባለው አንድ ቁረይሽ ነው። በመካ የመካ ልጅ ነው ማለት ነው። አንድ ትልቅ ሰው ነው። እና ይህ ከዛ የመካ መሪዎች የነበሩ ከነሱ አንድ ነው። አሁን አንድ ቀን ግብዣ አድርጎ፣ እንግዲህ ሙሽሪክ ነው፣ ካፍር ነው። አንድ ቀን ግብዣ አድርጎ ብዙ ሰው ጠርተዋል። ከጠሩት ሰዎች አንዱ ረሱል ሰለላሁ ዐለይሂ ወሰለም ነበሩ። እንግዲህ ከጉርብትና አለ፣ ጎረቤት ነው። ከዛ በኋላ ድሮ ነቢ ከመሆናቸው ረሱል ሰለላሁ ዐለይሂ ወሰለም ጓደኛቸው ነበር። እንደዚህ እና ለግብዣ ጠራቸው ለረሱል ሰለላሁ ዐለይሂ ወሰለም። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ያ ዑቅባ አሉት፣ ነዓም፣ ቁል ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ብለህ በእኔ ካመንክ እኔ ቤትህ መጥቼ ምሳ በላለሁ፣ ግብዣ በላለሁ አሉት። ከዛ እሱ ምን አለ? እሺ ምን አለበት ብሎ ረሱል ሰለም ሄዱና ቃል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ ብሎ ወደ እስልምና ገባ። ከገባ በኋላ ረሱል ሰለም እንግዲህ ግብዣ ስለሆነ ሄዶ ለመብላት ብለው ቤቱ ከገቡ በኋላ ማን ይሰማል? የሱ አንድ ጓደኛ አለ፣ በጣም መጥፎ የሆነ ጓደኛ፣ ኡመየተ ብን ኸለፍ የሚባለው ካፍር ዓቲ ጀባር፣ ያኒ عدو الله عدو الرسول صلى الله عليه وسلم። ረሱል አላህ ስብሐ ወተዓላ በቁርአን እሱን ጠቅሶ ጀሃነም እንደሚገባ ያኒ የረገመው፣ አላህ ስብሐ ወተዓላ የረገመው ሰው ነው። እና የዑቅባ እብኒ አቢ ሙዐይጥ ጓደኛ ነው። ምን አለ መሰላችሁ? ሙሐመድ እኮ በዑቅባ ቤት ተጋብዞ ግብዣ ላይ ቁጭ ብለዋል። ሲሰማ ይህ የዑቅባ ጓደኛ ማለት ነው። ምን ይላል? እሱ ሳይወጣ፣ እሱ ካልወጣ እኔ አልገባም። እና መጥቶ ምን አለው ለዑቅባ? የዑቅባ አለው፣ ነዓም፣ ሙሐመድ ካንተ ጋር ቤት አለ? አው። እንግዲህ እሱ ካላስወጣኸው እኔ እናንተ ጓደኝነታችን እዚህ ላይ ያበቃል። እኔ አላቅህም፣ አንተም አታቀኝም። ግብዣ ውስጥም አልመጣም። ደግሞ ካሁን በፊት ምንም አይነት ግንኙነት የለንም። እኔ እናንተ ጠላት ነኝ መሐመድን ካላስወጣህ አለው። እንዲያውም መውጣት ብቻ ሳይሆን መጀመሪያ ደረጃ ትከፍራለህ። አንተ ሙሐመድ በአንተና በአንተ ኢላህ ከፍሬ ያለሁ ትላለህ። ሁለተኛ ደግሞ ቱፍ ብለህ ፊቱ ላይ ቱፍ ትላለህ። እና ይህ ሁለት ነገር ካደረክ እኔ ቤት መጥቼ የድሮ ጓደኞቻችን ያኔ የድሮ እንትን የኔና አንተ ጓደኝነት እንቀጥላለን አለው። አሁን አሰበ ዑቅባ። ሹፉ ያ እኽዋ፣ አሁን ምርጫው ምንድነው? ወይም አላህና ረሱል መምረጥ ነው፣ ወይም ደግሞ ኡመየተ ብን ኸለፍ የሚባለው ጓደኛው መምረጥ ነው። ሰውየው እንግዲህ ሲያስብ ሲያስብ ምን አለ? ይሄ ጓደኛዬ ነው፣ ሙሐመድ ምን ያደርግልኛል ምናምን ብሎ በቃ ሄዶ ለሙሐመድ ሰለላሁ ዐለይሂ ወሰለም እፊታቸው ላይ ብሎ ያኔ እንትን ጥፍጣፍ እንደዚህ ሰነዘረባቸው። ከዛ በኋላ ምን አለ? እኔ እኮ ዝም ብዬ ነው እንጂ በአንተና በአንተ ኢላህ አላመንኩም፣ ከፍሬያለሁ ብሎ ረሱል ሰለላሁ ዐለይሂ ወሰለም ከቤት አባረራቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሄደው ቤት ላይ ቁጭ ብለው እንደዚህ ሲያስቡ አላህ ስብሓነሁ ወተዓላ ከሰማይ አንድ ቁርአን ያወርዳል ማለት ነው። ይህ ቁርአን ስናነበው እውነት ነው፣ ልክ የዑቅባ እብኒ አቢ ሙዐይጥና የጓደኛውና የረሱል ሰለላሁ ዐለይሂ ወሰለም የሶስቱም ልክ ፎቶግራፍ እንደተነሳ ነው የሚያሳየን። ምን ይላል ስብሓነሁ ወተዓላ? የቁል ይህ ሰውየው ዑቅባ እብኒ አቢ ሙዐይጥ ወይም እንደዚህ የመሰሉ ሰዎች ብዙ ሰዎች ጓደኞቻቸውን ይዘው በእስልምና የሚያሸፉ ወይም ደግሞ እስልምናን የሚሰድቡ ወይም ደግሞ አላህ ስብሐነ ወተዓላና ረሱል ሰለላሁ ዐለይሂ ወሰለም ትተው ከእንትኑ ከመጥፎ መጥፎ ሰዎች የሚሄዱና እስልምናን የሚተዉ ሰዎች እንደ ዑቅባ እብኒ አቢ ሙዐይጥ የመሰሉ ለነሱ የወረደ አያ ነው። ምን ይላል ስብሐነ ወተዓላ? يقول: ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا የሚባል አያ አላህ ስብሐነ ወተዓላ አወረደ። ምን ማለት ነው መሰላችሁ? ወየውመ የዑዱ الظالم على يديه፣ እንደዚህ የመሳሰሉ ሰዎች የውመል ቂያማ ጀሃነም ውስጥ ሲገቡ እና ብዙ ያስባሉ። ምን አለበት እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም ተከትዬ ብኖር፣ ይህ የኔ ጓደኛ እምቢ ብየው በነበርኩ በጣም ጥሩ እንትን ነበር እያለ እንትኑ ይህ አጥንቱ ምንድነው የሚባለው? የእጁን ጣቶች እየነከሰ እንደዚህ እየበላ ያስባል ማለት ነው። እና አንዳንዶቹ ዑለማ ምን ይላሉ?
ሳይታወቀው እጁን እየነከሰ እየነከሰ እየበላ እየበላ ግማሽ እጁን ይበላል። ይህ በጣም ከጸጸት የተነሳ ነው። يقول سبحانه وتعالى ويوم يعض፣ يعض ማለት ይነክሳል ማለት ነው። ويوم يعض الظالم على يديه፣ ሁለት እጁ እንደዚህ ብሎ ሲበላ እና ሲበላ ምን ይላል አሉ? ልክ ብቻውን ይናገራል። ልክ እንደ እብድ ሆነዋል፣ ኸርፈዋል። ምን ይላል? يقول يا ليتني اتخذت مع الرسول سبيلا። ረሱል صلى الله عليه وسلم ና ወደ እስልምና ግባ ብሎ እንደዚህ ሲለምኑኝ እንደዚህ እንትን ሲሉን ረሱል صلى الله عليه وسلم ተከትዬ ቢኖር ምን ነበር፣ ጥሩ ነበር ይላል። يا ويلتى፣ የኔ ጉድ የኔ ጉድ፣ እኔ የገባሁበት ቦታ እኮ አሁን ለዘላለም አልወጣም። يا ويلتى لم أتخذ فلانا خليلا፣ እገሌ የተባለውን ሰው የኔ ጓደኛ ብዬ ያመንኩት ትቼው ብኖር ምን ነበር? فلان ማለት እሱ ኡመየት ብን ኸለፍ ማለት ነው። يا ويلتى لم أتخذ فلانا خليلا لقد أضلني፣ አጠፋኝ እኮ በጣም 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 መንገዱን ትቼ እንድጠፋ ያደረገኝ ይህ ጓደኛዬ ነው። لقد أضلني عن الذكر بعد إذ جاءني። ረሱል صلى الله عليه وسلم ጥሩ እንትን ጥሩ ኢማን ይዘው መጥቶ እመን ሲሉኝ እኔ ለማሾፍ ብዬ ያመንኩት እውነተኛ እምነት አምኜ ብኖር ረሱልን ተከትዬ ብኖር ምን አለበት፣ አሁን ጀና ገባ ነበር ይላል። لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። እንግዲህ ሸይጣን ጓደኛውን እንዴት አድርጎ እንደዚህ አድርጎ እንደሚክድ በዚህ ተመልከቱ ይላል سبحانه وتعالى። وكان الشيطان للإنسان خذولا يخذلك። ሸይጣን ካንተ ጋር ነኝ ካንተ ጋር ነኝ ያለ ይመጣና በመጨረሻ ላይ እንግዲህ እሱን ይከዳሃል። እሱ በጣም ከዳተኛ ፍጥረት ነው ይላል سبحانه وتعالى። لذلك كل من يقول እንዳይሉኝ የሚል ሰው ካለ እውነቴ ነው፣ እሱና ዑቅባ እብን አቢ ሙዐይጥ በአንድ ጀሃነም ውስጥ ነው የሚገቡ ነው ምለው። ከዛ በኋላ እሺ ይህ ነገር እንዳይሉኝ የሚለው ነገር ከምንድን ነው የሚመነጨው፣ ከምንድን ነው የሚመጣው ብለን በመጀመሪያ ምን ብለናል? መጀመሪያ ከሸይጣን ነው። አላህ እንዳለን ከሸይጣን ነው። እና ሸይጣኑ እንግዲህ ምንድን ነው የሚያደርገው መሰለህ? ኢማንህ ያደክመዋል። ኢማን ከደከመ ያንተን ዓቂዳ ያንተን ኢማን በአላህ ያለህን ኢማን በየውም አልቅያማ በጀና በጀሃነም በሐሽር በነሽር በቀብር ያለው ዓዛብ በሙሉ በዚህ እምነትህ ከደከመ በቃ አንተ የሰውን ባሪያ ትሆናለህ ማለት ነው። اسمعوا، يقول النبي صلى الله عليه وسلم في حديث إن من ضعف اليقين፣ ኢማን ከደከመ እኮ ይላሉ ረሱል ሰለም أن ترضي الناس بسخط الله وأن تحمدهم على رزق الله። አንተ ይህ የኢማን ምልክት ነው አሉ። ምንድነው እሱ? አንተ ሰውን ለማስደሰት ትሞክራለህ። በምንድን ነው? አላህን ያስቆጣህ ሰውን ታስደስታለህ። አላህ በማስቆጣት ማለት ነው። وأن تحمدهم على رزق الله፣ አላህ ይረዝቃል። አንተ ደግሞ ሰውን ታሞግሳለህ፣ ሰውን ታመሰግናለህ። የሚመሰገነው አላህ ነው፣ ራዚቁ አላህ ነው። አንተ የምታመሰግነው ግን ሰው ነው ይላል። وأن تذمهم على ما لم يؤتك الله፣ አላህ ደግሞ ሳይሰጥህ የሚቀር አላህ ነው እንጂ ሰው አይደለም። ካልሰጡህ ትሰድባቸዋለህ፣ ከሰጠህ አላህ ከሰጠህ ደግሞ ያኔ ታመሰግናቸዋለህ። እና የሚሰጥና የማይሰጥ አላህ መሆኑን ለምን አታውቅም ይላል። إن رزق الله لا يجره حرص حارص። አንተ በደንብ አድርገህ ይህን የኔ ርዝቅ ነው ማግኘት አለብኝ ብለህ የምትሮጠው ርዝቅን ለማግኘት ብዙ በመሮጥ ርዝቅ አይገኝም። ያኔ ብዙ በመሮጥና ወደዛም ወደዛም ሆነህ በጣም ብልህ ሰው መሆን በዛ ርዝቅ አይመጣም ይላል። ولا يرده كراهية كاره፣ ደግሞ ርዝቅ አልፈልግም ብሎ አንድ ሰው በቃ ርዝቅን ከጠላ ደግሞ ርዝቁ ደግሞ ካንተ አይሄድም። የከተበልህ አላህ سبحانه وتعالى የተጻፈው ርዝቅ ይመጣል ይላሉ። نعم، يقول النبي صلى الله عليه وسلم في حديث آخر من التمس رضا الله بسخط الناس፣ ሰውን እንዲወዱት ብሎ አላህ ያስቆጣ ይላል። رضي الله عن አይደለም፣ من التمس رضا الله፣ አላህ እንዲወደው ብሎ ሰውን ያስቆጣ ወይም ደግሞ ሰው የሚፈልገው ነገር ትቶ አላህ የሚፈልገውን ነገር ብቻ ከሰራ ይላል رضي الله عنه وأرضى عنه الناس። እንደዚህ ካደረገ መጀመሪያ አላህ ይወደዋል።
ምክንያቱም አላህ እንዲወደኝ ብሎ ነው የሰራው። አላህ ይወደውና ሰው እንደሚወደው ደግሞ ያደርጋል። አላህ ስብሐ ወተዓላ ሰው እንደሚወደው ያደርገዋል ይላል። ወመን ኢልተመሰ ሪዳ ናስ፣ እና ሰው አስደስቶ አላህ የሚያስቆጣ ስራ ከሰራ ደግሞ ይላል፣ ወመን ኢልተመሰ ሪዳ ናስ ቢሰኸጢላህ ሰኺጠ አላሁ ዐለይሂ ወአስኸጠ ዐለይሂ ናስ። መጀመሪያ አላህ ይቆጣበታል። ከዛ ደግሞ አላህ የሁሉ ሰው ቀልብ በእጁ ስለሆነ ሁሉ ሰው እንዲጠላው ያደርጋል ስብሓነሁ ወተዓላ። ናም። لذلك በመጨረሻ ምን ለማለት እፈልጋለሁ መሰላችሁ? በጣም እኔ ደስ የሚለኝ አንድ ንግግር የተናገረው ሰይድና አልሐሰን አልበስሪ። ሐሰን አልበስሪ ታቢዒ ነው። ታቢዒ ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የመጣ፣ ረሱል ሰለላሁ ዐለይሂ ወሰለም ያላየ አንድ በጣም ትልቅ የሆነ የሰሓባዎች ልጅ ማለት ነው። እና ይህ ሐሰን አልበስሪ ሉቅማን ሀዚህ ልኡማ ይሉታል። በጣም ብልህ ነበር፣ ዓሊም ነው፣ ተቂ ነው፣ በጣም ንጹህ ሰው ነው። ብዙ ተማሪዎች ነበሩት። ትልቅ ሼክ፣ ትልቅ ኢማም ነው። እና ይሄ ሰው ምን አደረገ መሰላችሁ? አንድ ቀን በመጅልሱ ብዙ ሺህ ተማሪዎች ነው የሚመጡ፣ ዕልምን ቀምሰው ይሄዳሉ። ከዛ በኋላ ደግሞ አንድ ምስኪን ከመጣ ደግሞ እንደዚህ ይሰጣል። ብዙ ስራ፣ ጥሩ ጥሩ ስራ ሲሰራ አንድ ሰው አንድ ቀን ሶስት አራት ሰዎች መጥተው ምን አሉት መሰለ? ያ ሐሰን አሉት፣ ነዓም፣ አንተ እኮ ብዙ ጥሩ ጥሩ ስራ የምትሰራው፣ ሰው ደግሞ የምታስተምረው ነገር በሙሉ ሁሉ ሰው ያውቃል። ግን አንዳንድ ሰዎች አሉ አንተን በጥሩ አያስነሱህም። ያኒ ሐሰን እኮ እንደዚህ ነው፣ እንደዚህ ጉድለት አለው፣ እንደዚህ እኮ ነው እያሉ አንተን በአንተ የሚያሾፉ ሰዎች እኮ አንዳንድ አሉ ምናምን ብለው ነገሩትና ምን አለ መሰላችሁ ሐሰን ሳቀ። አላህ አለ፣ ወላሂ አለ፣ ለቀድ ሐደስቱ ነፍሲ ቢአን ተድኹለ ልጂናን በል ልፊርደውስ ልአዕላ። ሰውነቴን አንዳንድ ጊዜ አብሽሪ ጀና ትገቢያለሽ እያልኩ አመኛታለሁ፣ ያኔ ተስፋ ሰጣታለሁ፣ አንቺ ጀና ትገቢያለሽ ምናምን ብዬ ከነፍሴ ጋር አንዳንድ ጊዜ እነጋገራለሁ አለ። ولكن قال ولكن والله ما حدثت نفسي أن تنجو من ألسنة الناس። እና ጀና እንድትገባ ብዬ ተስፋ እሰጣታለሁ፣ ግን ከሰው ምላስ ትድንያለሽ ብዬ አንድ ቀን ተስፋ ሰጥቻት አላውቅም አለ። ምክንያቱም አለ الله سبحانه وتعالى لم ينج من الناس والرسول صلى الله عليه وسلم لم ينج من الناس። አላህ ራሱ ከሰው ሊሳን፣ ከሰው ምላስ፣ ከሰው ተግባር ያልዳነ ሁለት አላህ ስብሐነ ወተዓላ ወልደዋል ይላሉ። አላህ ስብሐነ ወተዓላ ፈቂር ነው ይላሉ። አላህ ስብሐነ ወተዓላ ጅንን አግብቶ መላኢካ ወልደዋል ይላሉ። አላህ ስብሐነ ወተዓላ አይረዝቅም ይላሉ። እንደዚህ እያሉ አላህ ስብሐነ ወተዓላ ከነዚህ መጥፎ ድርጊትና መጥፎ ሊሳን ያልዳነ ሐሰን አልበስሪ ማን ሲሆን ነው? እና በዚህ አትቸገሩ አላቸው። አንድ ቀን ከሰው ትድንያለሽ ብዬ አማክሪያት አላቅም ሰውነቴ አውቃለሁ አላቸው። አውቃለሁ ረሱል ሰለላሁ ዐለይሂ ወሰለም ነቢያችን ሐቢባችን ምንም አይነት ዘንብ የሌላቸው አላህ የሚወዳቸው ሰው እንኳን ከሰው ምላስ አልዳኑም ይላል። እሺ እንግዲህ ወንድሞችና እህቶች እስቲ ለ2 ደቂቃ ከፈቀዳችሁልኝ የንግግሬን ቅርጽ ትንሽ ለወጥ አደርጋለሁ። አሁን ምን መሰላችሁ፣ አንዲት መልእክት ላስተላልፍ ፈልጋለሁ። እሱም በግጥም መልክ ነው የማስተላልፈው። እውነቴ ነው። ይህ እኔ እንኳን የአማርኛ ግጥም ልችል አማርኛውን እንደምትሰሙት ነው። እውነቴ ነው። የኮሪያ አማርኛ ነው፣ የጃፓን አማርኛ አይደለም። እና አሁን የማቀርባት ግጥም እውነቴ ነው። ለምን ይህ ግጥም እንደገጠምኩት ብታውቁ በጣም ትገረማላችሁ። ለምን መሰላችሁ? መጀመሪያ الأسرة، الحياة الزوجية في الأسرة المسلمة፣ የትዳር ህይወት በእስላም ቤተሰብ የሚባል አራት ሸሪጥ እንደተዘረጋ ታውቃላችሁ። ሁለተኛ ሸሪጥ ደግሞ ይህ ሸሪጥ ነው እንዳይሉኝ የሚለው። እና እኔ በጣም ደስ አለኝ። የኢትዮጵያ ሕዝብ 60 ሚሊዮን ናቸው እና ከነሱም 40 ሚሊዮን እስላም ቢሆኑ ለምሳሌ ይህን ሸሪጥ ሲሰሙ የ40 ሚሊዮን፣ የ30 ሚሊዮን፣ የ20 ሚሊዮን አጅር ይመጣልኛል እና አላህ ስብሐነ ወተዓላ መግፊራ ይሰጠኛል፣ ይወደኛል ምናምን ብዬ እየተደሰትኩ ነው ይህን ሸሪጥ የምቀርጸው ነው። ግን ሸይጣን ሁል ጊዜ እንትን ይላል፣ እየገባ ያስቸግረኛል። እና ምን አለኝ መሰላችሁ ሸይጣን፣ አንተ ደግሞ ይህ አማርኛው እየሰበርከው እኮ ነው። እና አማርኛ እና የእናታቸው ቋንቋ የሆኑት ደግሞ አስተማሪዎች አሉ፣ የተማሩ ሰዎች አሉ። ይህ አንተ አማርኛ ሲሰሙ እውነት ነው ይስቅባቸዋል፣ ይስቃሉ ይህን ሲሰሙ። እና ምን አለ ብተው፣ ኧረ ያሰፍራል የአማርኛ ምናምን እያለ በጆሮዬ ያመጣ አስቸገረን ሸይጣን። እና ምን ለማድረግ ፈለኩት እኔ እሱን እርር እንድል እና እሱን ለማስቆጣት ስለፈለኩ እንዲያውም ግጥም ገጠምኩ። ምክንያቱም በቃ ተስፋ እንዲቆርጥ ብዬ ነው። እውነቴ ነው። ከምንድን ነው የወሰድኩት መሰላችሁ ይህ ነገር? ረሱል ሰለላሁ ዐለይሂ ወሰለም አንድ ህግ ትተውልን ሄደዋል በሰላት። ምን አሉ መሰላችሁ? ሰላት ስትሰግድ አንድ ነገር ከተሳሳትክ ወይም ያኔ ከጨመርክ በሰላቱ ወይም ከሰላቱ ካጎደልክ አንድ ነገር ስጁድ ሳህው የሚባል አለ እና ሁለት ሰጅዳ ትሰግዳለህ። ስጁድ ሳህው ይባላል። ይህ የረሳኸውን ነገር ለመጠገን የተባለው ነገር ነው። እና ለምንድን ነው እነዚህ ሁለት ስጁድ የመጡ ብላችሁ ብትጠይቁ ለምን መሰላችሁ? ማን ነው ያስረሳህ? በሰላት ውስጥ ማን ነው ያስረሳህ ብሎ ቢጠየቅ ሸይጣን ነው ያስረሳህ። አለ ሸይጣን ሌላ የሚያስረሳ ነገር የለም። እና ሸይጣን ይህ ጥሩ ነገር ስላስረሳህ ሸይጣን ወይም ኢብሊስ ምን ይወዳል፣ ምን ይጠላል? ይቅርታ አድርጉልኝ፣ ምን ይጠላል ሸይጣን ተብሎ ሲጠየቅ ስጁድ ነው የሚጠላው። አንተ ይህ ጥሩ ፊትህ፣ የምትወደው ፊትህ ጎንበስ ብለህ በመሬት ላይ አውድቀህ ለአላህ ብለህ ስጁድ ስትወድቅ አላህ ሸይጣን በጣም ይቆጣል ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ስጁድ ስጀዱ፣ ሸይጣን በጣም እንዲቆጣና ሸይጣን ጀርባው እንዲሰበር። እና እኔ ደግሞ አሁን ይህ አማርኛ፣ ያንተ አማርኛ እኮ ጥሩ አይደለም ምናምን ብሎ ስላስቸገረኝ፣ ኧረ እባክህ እንዴ እኔ እቀጥላለሁ፣ እንዲያውም ግጥም ገጥማለሁ ብዬ፣ እውነቴ ነው፣ ትንሽ ድፍረት ነው፣ ግን እስቲ ስሙትና ከኔ ጋር፣ ይቅርታ አድርጉልኝ። ብዙ አስተማሪዎች እንዳላችሁ አውቃለሁ። በአማርኛም በጣም የተረቃቃችሁ ሰው እንዳላችሁ አውቃለሁ። አማርኛም የእናታችሁ ቋንቋ ሰዎች እንዳላችሁ አውቃለሁ። ይህ ሁሉ ነገር ግን ኢንሻአላህ መልእክቱ እንዲደርሳችሁ ተስፋ አደርጋለሁ። እሺ፣ እስቲ ምን ይላል ግጥሙ? ወንድም እስከ መቼ ነው እንዳይሉኝ ስትል የምትኖረው? እስቲ ልጠይቅህ፣ አላወክም ወይ በቁርአኑ የተባለው? ይሉኝታ ፈርተው አላህን የሚያስቆጣ ተብለዋል፣ አትማረው። ጀነት ለመግባት ብሎ ቢመጣም በእሳት እያቃጠልክ አባርረው። መጀመሪያ በሰራኸው ስራ መቀጣት አለብህ ብለህ ንገረው። ኧረ እባክህ ለምን በዑለማዎች ቀርበህ አትማርም ቢሉት ሰው እንዳይሉኝ፣ አንተ የምታደርገው ነገር እኮ ሽርክ ነው ብትለው ሰው እንዳይሉኝ፣ ፈሳድ የሌለው አጠር ያለ ሰርግ ይሻልሃል ቢሉትም ወዳጅና ጠላት እንዳይሉኝ፣ እረ ዚና ሐራም ነው ሁለተኛ ሚስት ለምን አታገባም ቢሉትም ሰው እንዳይሉኝ፣ አላህና ረሱል ያዘዙት እንደዚህ ነው ብትለውም በባህላችን እኮ አልተለመደም ሰው እንዳይሉኝ፣ አንቺ ደግሞ እርጉዝ አይደለሽም ወይ ምን አለፋሽ ቢልዋት የባሌ ዘመዶች እንዳይሉኝ፣ እረ ትንሽ ቆይተንስ እንሂድ ጀና እንግባ ብንለው ማለቱ አይቀርም ሰው እንዳይለኝ፣ ይህች ደግሞ ጀሃነም ነች እንዳትገባት ብንለው መልሱ የታወቀ ነው እሱም እንዳይሉኝ። ወንድሞች፣ ችግራችን ይህ ነው። የሚያስቅ ነው ወይስ የሚያስለቅስ? ይሉኝታ ይዞት በህይወቱ የሚጫወተው ሰው ቁጥር ብንጠቅስ በጣም የሚያሳዝን ነው፣ የሚያሳፍርና የሚያስለቅስ። እንደዚህ የመሰሉ ሰዎች እንስደባቸው? እረ አይደለም፣ ይልቅንስ እንምከራቸው። እኔማ ትልቅ ተስፋ አለኝ ይህ ሸሪጥ ሲሰሙ የይሉኝታ ጉዳት እንደሚገባቸው። አልሐምዱሊላህ ወጣሁበት አይደለም? ልክ ትልቅ ተራራ እንደወጣሁት ነው የማስበው። እሺ፣ እስቲ ሸሪጡን በመቀጠል ምን ለማለት እፈልጋለሁ መሰላችሁ? ይህ እንዳይሉኝ የሚለው ነገር አላህ ስብሓነ ወተዓላ በጣም እንደሚጠላው ሊገልጽልኝ ሲፈልግ አላህ ስብሓነ ወተዓላ በቁርአን ምን አለ መሰላችሁ? ወላሂ በጣም ጥሩ ምሳሌ ነው የመሰለው። ምን አለ? ይህ እንዳይሉኝ ማለት እኮ ባርነት ነው። በጣም ራስ ምታት የሚያመጣ፣ ጭንቀት የሚያመጣ ነገር ነው ይላል አላህ ስብሓነ ወተዓላ። በቁርአን ምን ይላል? يقول: ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا الحمد لله بل أكثرهم لا يعلمون። እና ምንድነው፣ ምን ማለት መሰላችሁ? አላህ ስብሓነ ወተዓላ ምሳሌ ልስጣችሁ ይላል። ይህ ምሳሌ ምን ይላል? ضرب الله مثلا رجلا فيه شركاء متشاكسون። ሁለት ሰዎች አሉ እና እነዚህ ሁለት ሰዎች ይላል አላህ ስብሓነ ወተዓላ አንዱ 10፣ 15፣ 20 የሚሆኑ አለቆች አሉት። ሙዲር ያኒ አለቃ። አንዱ ደግሞ አለቃው አንድ ነው። እና ይህ አንደኛው 10፣ 15 ወይም ሰባት ስምንት አለቆች ያሉት ምን አይነት ኑሮ ነው የሚኖረው? ይህ ለምሳሌ ልክ በ4 ሰዓት ሲሆን ይህ አንደኛው አለቃ እስቲ ቡና አምጣልኝ ስለው በዛ ሰዓት ደግሞ አንዱ ደግሞ እስቲ ይህን ወረቀት አድርስ ይለዋል። ሶስተኛው አለቃ ደግሞ እስቲ ና ትንሽ እዚህ ቁጭ ብለህ ጠብቀኝ ይለዋል። አራተኛ ደግሞ እስቲ እባክህ ይህችን እንትን መኪና ውጠባት ይለዋል። አምስተኛው አለቃ ደግሞ እስቲ ትንሽ እዚህ ቁጭ ብለህ እርዳኝ እስቲ ወረቀት እንትን ፎቶኮፒ ለማድረግ ነው ምናምን ብሎ አምስት ስድስት አለቆች በአንድ ደቂቃ አምስት ትእዛዝ ሲያዙት ምን ይሆናል ይህ ሰውየው? እሱ አንድ ነው እና በጣም ይቸገራል፣ በጣም ይጨነቃል። ምክንያቱም አምስት ስድስት ኢላህ ስላሉት፣ አምስት ስድስት አለቆችና አሊሃ ስላሉች፣ ጌታ ስላሉች ማለት ነው። ይህ ሰውየው እንግዲህ በቤት ሲሄድ በስራው ያስባል፣ ሲመጣ በዛ ያስባል፣ በመንገድ ሲሄድ በዛ ያስባል። ይህ ለምሳሌ ለዚህ አለቃ እሺ ካለ ያ አለቃ ይቆጣል። ይህ አለቃ እሺ ካለው ደግሞ ያ ይቆጣል። ለማን ለማስደሰት ነው? ለማን እሺ ይበል ይላል አላህ ስብሐነ ወተዓላ። ግን እስቲ ሁለተኛው ሰው እንይ። ሁለተኛው አለቃው አንድ ነው። በቃ አንድ ነው። መቼ እንደሚመጣ ያውቃል። በ4 ሰዓት ምን እንደሚፈልግ ያውቃል። መቼ እንደሚስቅ ያውቃል። መቼ እንደሚቆጣ ያውቃል። ደግሞ ምን እንደሚያስደስተው ያውቃል። ምን እንደሚያስቆጣው ያውቃል። ሁሉ ነገር ልክ እንደ ሰዓት ነው የሚሄደው ከሱ። ምክንያቱም አንድ አለቃ ስለሆነ ጠባዩና አካሄዱ በሙሉ ስለሚያውቅ በጣም እፎይታ ያለው ኑሮ ነው የሚኖረው። ምክንያቱም ትዕዛዙ አንድ ነው፣ በየሰዓቱ ጠብቆ የሚመጣ ነው። ሁለቱም አንድ ናቸው ወይ ይላል አላህ ስብሐነ ወተዓላ። ኧረ እባክህ እንዴት ሁለቱማ ልዩነታቸው በሰማይና ምድር ነው። እና ምን ይላል ስብሐነ ወተዓላ? ضرب الله مثلا رجلا فيه شركاء متشاكسون። አንዱ አለቆቹ ብዙ ሆነው ደግሞ አንዱ ይህን ሲፈልግ አንዱ ይህን ሲፈልግ የማይስማሙ አለቆች ናቸው። ورجلا سلما لرجل፣ አንዱ ደግሞ ልክ የአንድ አለቃ ሰራተኛ ነው፣ የእሱን ጠባይ ያውቃል ማለት ነው። هل يستويان مثلا፣ እነዚህ ሁለት መሰል አንድ ናቸው ወይ ይላል ስብሐነ ወተዓላ። እና ከዛ በኋላ ቀጥሎ ምን ይላል? አንድ ስላልሆኑ አልሐምዱሊላህ በል አክተርሁም ላ ያዕለሙን። ግን ችግሩ ምንድነው? አብዛኞቹ ሰዎች አያውቁም እንጂ እንደዚህ አይነት ነው። እና ሰው እንዳይሉኝ፣ ያ እንዳይሉኝ፣ ይህ እንዳይለኝ፣ እነዚህ እንዳይሉኝ፣ እሷ እንዳትለኝ የሚለው ልክ እንደዛ 10 አለቃ ያለው ሰው እንደዚህ ነውና እኔን ብቻ ለምን አትገዙም ባካችሁ ይላል አላህ ስብሐነ ወተዓላ። ጠይብ፣ ከዛ ቀጥዬ በቁርአን በሱረት አተውባ የተባለው ነገር ስሙ። አላህ ስብሐነ ወተዓላ አንድ መሰል ይሰጣል። መሰል ሳይሆን የተደረገው የተገኘው ነገር እስቲ አላህ ስብሐነ ወተዓላ ምን እንደሚለው እንስማው። ምን ይላል መሰላችሁ? في غزوة تبوك كان هناك جيش العسرة፣ አንድ 30,000 የሚሆኑ ወታደሮች ይዘው ረሱል ሰለላሁ ዐለይሂ ወሰለም ወደ ተቡክ የሚባለው አገር ለጦርነት ለመሄድ ሲዘጋጁ እና 30,000 የሚያህሉ ወታደሮች ነበራቸው ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ?
በዚህ ጦርነት የተለየ ቅርጽ የተለየ አካሄድ ነው ያለን አሉ። ምክንያቱም መንገዱ በጣም ረጅም ስለሆነ፣ ወቅቱ ደግሞ በጣም የፀሐይ ወቅት ስለሆነ እና ደግሞ ወታደሮቹ ብዙ ስለሆኑ እያንዳንዱ ሰው የሚችለውን ገንዘብና የሚችለውን ነገር ማምጣት አለበት ብለው ረሱል ሰለም ትእዛዝ አሳለፉ። እንግዲህ ሰሓባዎቹ ኢማናቸው በጣም ትልቅ ነው። እውነት ነው፣ ኒፋቅ አያውቁም። ይሉኝታ ስሙልኝ እዩልኝ ምናምን እንደዚህ አያውቁም። እና ሁሉ ሰሓባ ሄደና የሚችለውን ነገር የተሸከመ ገንዘብ ቢሆን፣ ተምር ቢሆን፣ ኹብዝ ቢሆን፣ ውሃ ቢሆን፣ ምን ቢሆን እየተሸከመ ይመጣል ማለት ነው። እና ምን ተገኘ መስላችሁ? እዛ ጊዜ አንዳንድ ሙናፊቆች ነበሩ። ሙናፊቅ ማለት ልቡ ሌላ ምላሱ ሌላ። ሙናፊቆች እዛ ቁጭ ብሎ ረሱል ሰለም ቁጭ ብሎ የመጣ ገንዘብ ይቀበሉ ነበር ረሱል ሰለም። ከዛ በኋላ አንድ ሰሓቢ መጣና አብዱራህማን ብን ዐውፍ የሚባለው ሰሓቢ ነው። 4000 ድርሃም፣ በዛ ጊዜ 4 ሚሊዮን ማለት ነው። 4000 ብር ይዞ መጣና ረሱሉላህ ይህ አምጥቻለሁ ብለው ለረሱል ሰለላሁ ዐለይሂ ወሰለም ሰጣቸው። فقال يا رسول الله عندي مثله። ረሱል ሰለላሁ ምን አሉት? ምን አስቀረህ ለቤተሰብህ ምን አስቀረህ ሲሉት يا رسول الله عندي مثله أبقيته لأهلي፣ ለቤተሰቦቼ ይህን ያህል 4000 ደግሞ ትቻለሁ አለው። فقال النبي صلى الله عليه وسلم بارك الله فيما أعطيت وفيما أبقيت፣ የሰጠኸውን አላህ በረካ ያርግልህ፣ ያስቀረሁ ደግሞ አላህ በረካ ያርግልህ አሉትና فقال المنافقون እዛ ቁጭ ብለው የነበሩ መጥፎ መጥፎ ሰዎች ምን አሉ? والله ما جاء بهذا إلا رياء وسمعة። ይህ ደግሞ ይህ አላህ ደግሞ ምን ለዩልኝ ለስሙልኝ እኮ ነው 4000 ብር ይዞ የመጣ እንጂ በዚህ ወቅት ሰው ስራ የሚበላው ሰው የለም። ይህ ደግሞ 4000 የሚያመጣው እንድናይለት እኮ ነው፣ ያኔ ለኪብሪያ እኮ ነው ያመጣው ብለው እንደዚህ ብሎ ተናገሩ ማለት ነው። ثم جاء واحد بصاع من تمر። ከዛ ቀጥሎ ደግሞ አንድ ደግሞ ድሃ ሰው ነው። ያቺን አንዲት መለኪያ ነች፣ ትንሽ ተምር ይዞ መጣና فقال يا رسول الله اشتغلت في جر ماء፣ ቀኑን በሙሉ ውሃ ለአንድ ቤተሰብ ውሃ ሳመጣላቸው ነው የቆየሁና ይህን ተምር ሰጡኝ። እንግዲህ ይህ ተምር ለሰደቃ ነው፣ ለወታደሮች ነው ብለው ለረሱል ሰለላሁ ዐለይሂ ወሰለም ሰጣቸው። فقال النبي صلى الله عليه وسلم ماذا أبقيت لأهلك፣ ለቤተሰቦች ምን አቀረህ ሲሉ እንደዚህ የመሰለ ትንሽ ተምር ደግሞ ለቤተሰቦች አስቀርቻለሁ አለና فقال النبي صلى الله عليه وسلم بارك الله فيما أعطيت وبارك الله فيما أبقيت አሉት። ከዛ በኋላ ሙናፊቆቹ ምን አሉ? አይ ይህ ደግሞ አላህ ደግሞ ቀኒ ነው፣ አላህ ሀብታም ነው፣ ይህችን የምታህል ተምር የሚያመጣ ደግሞ ምንድነው ብለው ካካካ ብለው ሳቁ። ምንድነው ደግሞ ለአላህ የመሰለ ሰማይና መሬት የፈጠረ አላህ Subhanahu Wa Ta'ala ትንሽ አያፍርም? ይህችን ይዞ ነው የሚመጣ ምናምን ብሎ ደግሞ ይህን ደግሞ ሳቁበት ማለት ነው። ከዛ በኋላ አላህ ተቆጣ። ብዙ ይዞ የመጣ ሰሐቢ ይስቁበታል። ይህ እኮ ይሉኝ ስሙልኝ ነው ይላሉ። ትንሽ ይዞ የመጣ ደግሞ ይሄ ደግሞ ምንድነው ይሄን ብሎ ይሰድቡታል። አላህ በአርሽ ሆኖ ተቆጣ። ምን አላቸው መሰለህ? يقول سبحانه وتعالى ألم يعلموا أن الله يعلم سرهم ونجواهم وأن الله علام الغيوب። ረሱል صلى الله عليه وسلم ባይሰማቸው፣ ሰሐባ ባይሰማቸው አላህ Subhanahu Wa Ta'ala የሚሉት ነገር።